በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የሙሴ የአሮን አምላክ ሆይ ክብር ምስጋና ይገባሃል። ሳይገባን በዛች በተቀደሰው በጣና ሐይቅ ላይ እንድጓዝ ያደረከኝ አምላክ ሆይ ክብር ምስጋና ይገባሃል። እመቤታችን ቤዛዊተ ዓለም አማላጃችን አስታራቂያችን እናታችን ሆይ ስለ እናትነትሽ፣ ስለ ፍቅርሽ፣ ስለ አማላጅነትሽ ምስጋና ይገባሻል። እናቴ ሆይ፣ እናቴ ሆይ አንቺን በጉዞዬ ላይ ትልቅ ነገር አድርገሽልኛልና ጉዞንም እንድሄድ አንቺ መርተሽኛልና ክብር ምስጋና ይገባሻል። ሊቀ መላክ ቅዱስ ሚካኤል ሆይ ጠባቂ መልአክ፣ ዘውትር ስንወጣ ስንገባ የምትጠብቀን መልአክ ሆይ ክብር ምስጋና ይገባሃል። በጉዟችን ላይ ጥበቃህ አልተለየንምና ክብር ምስጋና ይገባሃል። መልአኩ ቅዱስ ገብርኤል ሆይ ደስታን አብሳሪ፣ ስንፍናን የምታወግዝ የእውቀት ባለቤት ሆይ ክብር ምስጋና ይገባሃል። ጻድቃን ሰማዕታት፣ ቅዱሳን አባቶች ሁላችሁም እንደ ማዕረጋችሁና እንደ የክብራችሁ ምስጋና ይገባችኋል። እግዚአብሔርን አመስግኑልን፣ ወላዲተ አምላክን አወድሱልን። ያው እንግዲህ እኔም በጣና ሐይቅ ከሄድኳት አንዷ ተጓዥ ነኝ። በመጀመሪያ እኔ ጉዞውን የሄድኩት ታህሳስ 24 ላይ ከአንድ እህቴ ጋር ነው ጉዞውን የሄድኩት። ጉዞውን ታህሳስ 24 ያመቱ ያው አቡነ ተክለ ሃይማኖት ነው። ከእመቤታችን ፍቃድን አግኝተን የተጓዝነው ጉዞ ነው። ያው ቀጥታ ወደ ክርስቶስ ሰምራ ነበር የኛ ጉዞ። የሄድንበትም ዓላማ ታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓት አክብረን እናስከብር የምትለዋን ወረቀት ይዘን መሄድ ነው። ክርስቶስ ሰምራ እንደደረስን ያው ያገኘናቸው አባቶች አሉ። የክርስቶስ ሰምራ መልእክታችንን አስተላልፈን ወረቀታችንን ሰጥተን ጨርሰን እንደወጣን ያው አካባቢው ላይ እንደተገለጸው በጣም በጣም የሚያስፈራና በጣም ያሳዘነኝ ነገር ቢኖር እምቦጭ የተባለው ተክል ነው። መሬቷን እያደረቃት ነበር። ግን እኛ የዛኔ ስንጓዝ ጀልባ የገባው እስከ ክርስቶስ ሰምራ ሐይቅ ድረስ ነበረ። እኛ በሄድን ሰዓት ሁለታችን። አሁን ደግሞ ከ12ቱ አባላችን ጋር ጉዞውን ስናደርግ ጀልባ እንኳን ክርስቶስ ሰምራ ቤተክርስቲያን ድረስ መግባት አትችልም። በአንድ ወር ልዩነት ሐይቋን አድርቋት ማለት ነው። በጣም ያሳዘነኝ ነገር ይሄ ነው። ሌላኛው ደግሞ እዛ ክርስቶስ ሰምራ አቡነ ተክለ ሃይማኖት ዓመት ነበሩ በ24፣ በ25 ከክርስቶስ ሰምራ የተዋሱትን ዕቃ ሊመልሱ ከአቡነ ተክለ ሃይማኖት አንድ አባት መጥተው ነበረ። በመጡም ጊዜ ያው የእመቤታችን ነገር ሆኖ ሁለታችንን አገናኘችን። በዛ ሰዓት በጣም የሚያሳዝን ነገር ነበር የነገሩን። ያየነውም ነገር አለ። ክርስቶስ ሰምራ የመጡበት ዓላማ መቋሚያ፣ ጽናጽን፣ ምንጣፍ ይዘው ሊመልሱ ነበር የመጡት። ያው አናገሩን። ከአዲስ አበባ እንደመጣን ሲያውቁ አቡነ ተክለ ሃይማኖት ቤተክርስቲያን ምንም እንደሌላት ነው የገለጹልን። መቋሚያም ጽናጽኑም ምንጣፉም ከክርስቶስ ሰምራ ተውሰው ሊመልሱ ነበረ። በዛ ሰዓት አገኘናቸው፣ አናገርን። መልእክታችንን ተቀብለን የእኛንም አድርሰን ስንመለስ ለማህበራችን አስተላለፍን። ማህበሩም ካስተላለፍን በኋላ የሚገባውን ነገር ይዞ ለአቡነ ተክለ ሃይማኖት የሚያስፈልገውን ምንጣፍም መቋሚያም ጽናጽንም ይዞ ጉዞ ድጋሚ አሁን በየካቲት 15 ላይ ተጉዘናል። እዛ ላይም በጣም የሚያሳዝነኝ ነገር ቢኖር ክርስቶስ ሰምራ ያኔ ጀልባው የገባው እንዳልኳችሁ እስከ በሩ ድረስ ነው፣ እስከ በሯ። አሁን ግን ስኔት ደርቃ በሌላ ጀልባ ነው ድጋሚ የተጓዝነው፣ በትንሽዬ ጀልባ። በጣም የሚያሳዝን ነገር ነው ያየነው። ሌላው ከቤተ ክርስቲያን ውስጥ በጣም የሚያሳዝነኝ በጣም ውስጤን የነካኝ ነገር ቢኖር እያንዳንዷ ቤተ ክርስቲያን እዛ ያለችው ሰው ስለማይረግጥባት የቅዳሴ ማስቀደሻ ነገሮችም ስለሌላቸው በወር አንዴ ነው የሚቀድሱት። በጣም ያሳዘነኝ ነገር ቢኖር እሱ ነው። ያው የደነቀኝ በጣም ሕግና ስርዓቷን ያከብራሉ። በጣም ነው የሚያከብሩት። ለእኛም የተለያየ መስተንግዶ ነው ያደረጉብን። ፍቅርን፣ ሁሉን ነገር ተምረን የመጣ ነው። ያው የበለጠ ለመግለጽ ግጥም ጽፌያለሁ ትንሽ፣ እሱን አቀርብላችኋለሁ። የግጥሙ ርዕስ ጣና ሐይቅ። በአማኑኤል ፈቃድ ጉዞን ተጉዘን ወላዲት አምላክን እቅፍ ድግፍ አርጋን ጣናም ሄደን መጣን ታምሩንም አይተን ቆመን ልንመሰክር ፍቃዱም ተሰጥቶን 37 ገዳም በሐይቁ ላይ ኖሮ መሄድ ስንፈልግ እግራችን ተሳስሮ ገዳሙም ተዘግቶ ስንሰማ ሮሮ እጅጉን አዘንን ልባችን ተሰብሮ። በቀን 7 ሊትር ውሃ እየመጠጠ እምቦጩ ሲበዛ ሐይቁም ተዋጠ። ለምለሙም ደረቀ ባዶ እየቀረ አሁን ግን ይበቃል ነገር ተቀየረ። ተዋህዶ እምነቴ የምንመካብሽ መከታ ከለላ ሁሌ ለእኛ የሆንሽ ስንወጣ ስንገባ እቅፍ ድግፍ አርገሽ ሁሌም ትኖሪያለሽ በአስራት ሀገርሽ ንቁ። ዛሬም ግን አለች ነገም ትኖራለች እስከ ዘላለሙ ሁሌም ትከብራለች። ሊያጠፋት የመጣ እሷ ታጠፋለች። እጃችሁን ሰብስቡ በፍቅር ብላለች። ተዋህዶ እምነቴ መታወቂያችን ነች። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ክብር ምስጋና ይግባ። ይህንን ጉዞ ፈቅደህ ወደህ ስላደረክልን ክብር ምስጋና ይግባ። ጌታዬ ሆይ በጉዟችን ሁሉ አንተ ስለነበርክበት ስለቆምክበት ሁሉ እናመሰግንሃለን። ጌታዬ ሆይ አንተ የነበርክበት ጉዞ ነውና ክብር ምስጋና ይግባ። ጌታዬ ሆይ አመሰግንሃለሁ። ወላዲተ አምላክ የኖህ መርከብ የኖህ ቀስተ ደመና የአሚናዳብ ሰረገላ ርግቢቷ ደጓ እናታችን ክብር ምስጋና ይግባሽ። ከነ ልጅሽ የቆምሽበት ጉዞ ነውና ክብር ምስጋና ይግባሽ። እናቴ ሆይ አመሰግንሻለሁ። ክብር ምስጋና ይግባሽ። ሊቀ መላእክት ቅዱስ ሚካኤል ሺህ በክንፍ ሺህ በአክናፍ የመላእክቶች ሁሉ አለቃ ክብር ምስጋና ይግባህ። በሰላም እዛ ቦታ ላይ ደርሰን እንድንመጣ ስለረዳህን እናመሰግናለን። ቅዱስ ገብርኤል አብሳሪው ትርሲት ስንፍናን የምታውቅ ጊዜ እውቀት ባለቤት ክብር ምስጋና ይግባ። ጻድቃን ሰማዕታት ሁላችሁም በየተጻችሁ ክብርና ሞገስ እናወድሳችኋለን፣ እናሞግሳችኋለን። ደናግላን መናኮሳት ጌታዬን አመስግኑልን አወድሱልን። ደናግላን መናኮሳት ወላዲተ አምላክ አመስግኑልን አወድሱልን። ተመስገን የሰራዊት ጌታ እግዚአብሔር ሆይ እናመሰግናለን። የነበረን በየካቲት 15 ላይ ወደ ጣና ሐይቅ ሄደን ነበረ። በዛም ጉዞ እኔ በጣም የደነቀኝና በጣም የገረመኝ ጉዞ ነበረ እና እመቤታችን ፈቅዳና ወዳ ጸሎት ተደርጎበት የተፈቀደልን ጉዞ ነበረ እና በዛም ጉዞ ላይ እኔ በጣም የደነቀኝና በጣም የገረመኝ ነገር የእግዚአብሔርን ስራ በአይን እንድናይ የተደረገልን ነገር ጉዞ ወደ ጣና ቂርቆስ በምናደርግበት ሰዓት ላይ በጣም በሚገርም ሁኔታ ትንሽ እንደሄድን በሰማዩ ላይ መርከብ ነው ያየነው። መርከቡ በጣም በሚገርም ሁኔታ ስለነበረ ሁላችንም አይናችን ወደ ሰማይ ነበረ እና ሁላችንም በጣም ተደንቀን መርከቡ እጅግ በጣም ደንቆ ነበር እኔ የማየው እና ሁላችንም 12ታችንም የተጓዝነው አየነው። ተቀረጸ ያ መርከብ። ከዛ መርከቡን ተቀርጾ እያየነው የሄድን በጣም በሚገርም ሁኔታ ከመሻሻ ወደ ገዳሙ ደረስን። ጣና ቂርቆስም እንደደረስን አባቶች ተቀበሉ። አባቶች ተቀብለው ካበቁ በኋላ ከገባን በኋላ ወደዛ ወደ ቤተ ክርስቲያኑ ከገባን በኋላ በዚህ መሳለም ትችላላችሁ አሉን። ሄድን ወደ ቅዱስ ያሬድ ቤተ ክርስቲያን ነው መጀመሪያ ሄድነው። እዛም ሄደን ምስጋና አደረስን። ሁላችንም በየራሳችን በየግላችን አመሰገንን እና ከእንደገና ወደ ጽዮን ማርያም ሄድን። ጽዮን ማርያም እዛ እንደደረስን አመሰገንን። አንድ አባት መጡ። የደረስንበትን ሰዓት የተነሳንበትን ሰዓት ትንሽ አለፍ እንዳለ ነገሩንና በዛ ሰዓት መነሳት እንደሌለብን ቀደም ብለን ለምን ማዕበልም ምንም ይነሳል ብለው ስለሚፈራ እዛ አካባቢ ስንሄድም ትንሽ ማዕበል ነበረ። እመቤታችን ግን ከኛ ጋር ስለነበረች እኛ እንድናስታውሰው አልሆነም ያን ማዕበል። ደረስን። አባቶችም ካስተናገዱን በኋላ ስለዛ ስለመጣንበት መንገድ ነገሩን። ጥሩ ሰዓት ላይ እንዳልተነሳን፣ በጥሩ ሰዓት እንዳልወጣን ነገሩን። እኛም አዳመጥናቸው። ብዙ ትምህርት አስተማሩን። ከዛም ማዕድ ቀረበልንና በልተን ሴትም በሴት በተዘጋጀላት ስፍራ፣ ወንድም በተዘጋጀለት ስፍራ ተከፋፍለን ሁላችን ወደ መኝታችን ገባንና ሌሊት ኪዳን ልናደርስ ተነሳን። ኪዳናችን ልናደርስ ሁላችን ወደ ቤተክርስቲያኗ እንደገባን፣ ቅዱስ ያሬድ ቤተክርስቲያን እንደገባን በጣም በሚገርም ሁኔታ እዛ የኪዳን እያደረስን ሁላችንም የተለያየ ነገር አይተናል። እኔም በበኩሌ በጣም በሚገርም ሁኔታ የተለየ ነገር ነው ያየሁት። ኪዳን እያደረስን እያለ እመቤታችን ስዕል አድኖ ፊት ለፊት የነበረው እሷ ስዕል አድን ስር ትልቅ አይጥ ነው ያየሁት በጣም በሚገርም ሁኔታ። እና በስመ አብ አልኩኝና ያንን አይጥ አማተብኩኝና አቤት አምላክ እስራኤል ምንድን ነው አይጥ ብዬ በቃ ለራሴ ነው ዝም ያልኩት። ለካ ሁላችንም በየፊናችን የተለያየ ነገር እናይ ነበር ለካ። ከዛ ኪዳን ጨርሰን እንደወጣን ስንነጋገር ሁላችንም እዛ ኪዳን ልናደርስ የቆምነው በተለያየ መልኩ እመቤታችን የምታሳየን ነገር ነበረ። ያም ስንፈታው እመቤታችን ቤተክርስቲያኗን እያጸዳች እንደነበረ በዛ ሰዓት እኛ ደርሰን ኪዳን እያደረስን እያለን ባለንበት ሰዓት እመቤታችን ቤተክርስቲያኗን እያጸዳች የነበረው ነገር ነው ሁላችንም ያየነው። ከዛም ጨረስን። ኪዳናችን እንደጨረስን አባቶችም ወንዶችም ወደሚያዩት ገዳም ሄደው አይተው ከመጡ በኋላ ጀልባዋን አስነስተን ወደ ክርስቶስ ሰምራ ነበር ጉዟችን። ወደ ክርስቶስ ሰምራ ስንወርድ እምቧጩ ነበር። እምቧጩ ከሚገባው በላይ ገዳሟን ወሯታል። በጣም በሚያሳዝን ሁኔታ ከትንሽ ጊዜ በኋላ እንደውም እመቤቴ አሁን ፈጥና ደርሳላታለች ለዛች ቦታ። ከትንሽ ጊዜ በኋላ እንደውም ማለፊያ አይኖረውም ነበረ። ያንን እምቧጭ በሚገርም ሁኔታ እየነቀልን ስናየው ዊግ ነበር የሚመስለው፣ ዊግ የፀጉር ዊግ ነበር የሚመስለው። በጣም አዘንን። ከዛ ወደ ክርስቶስ ሰምራ ጉዞ ሆነን ክርስቶስ ሰምራ ደረስን። በፊት የሄድንበት መንገድ ተዘግቷል። በሌላ በትንሽ ታንኳ አንዳንዳችን ለብቻ ለብቻ ሁለት ሁለት እየሆንን ተሻገረን። በሌላ ታንኳ ተሳግረንም የያዝነው መባ ነበረ። እሱን ይዘን ሁሉም ተሸክሞ የሚይዘው ይዞ ሄደ። ክርስቶስ ሰምራ እንደደረሰን መጀመሪያ ቅድስት ሥላሴ ቤተክርስቲያን አለ። እዛ ደርሰን ተሳልመን ክርስቶስ ሰምራም ተሳልመን እንደገባን አባቶች አገኘን። አባቶች የያዝነውን መባ ሰጠናቸው። በጣም ደስ ይሉ ነበር። አባቶች ይረዳዳሉ፣ ይተዛዘናሉ። ስለ ጅርግፋ ተክለ ሃይማኖት ነበር ዋናው መንገዳችን። ከዛ እዛ ስንሄድ የጅርግፋን ተክለ ሃይማኖትን ዕቃ ስናሳያቸው ተደሰቱ እነሱ። እኛም አረፍን ያሉት፣ በቃ እኛም አረፍም፣ እነሱም ከዚህ እየመጡ እየተሸከሙ ነበር የሚሄዱት ብለዋሉ። ተደሰቱ። በጣም በመተዛዘን ነው የሚኖሩት። ፍቅር አላቸው፣ ይተዛዘናሉ። ለእነሱ በመሰጣታቸው ምንም ቅር አላላቸውም። እጅግ በጣም ደስ የሚል ነገር ያየሁት እኔ እዛ ቦታ ላይ ራሱ መተዛዘን፣ መረዳዳት የሚባል ነገር አለ። ያንንም የ45 ደቂቃ የመንገድ ይሆናል። እንደገና ተነስተን ከክርስቶስ ሰምራ ወደ ጅርግፋ ተክለ ሃይማኖት ሄድን። እዛም እንደደረስን አባቶች አገኘን፣ ተደሰትን። ልክ እንደደረስን አዩና ያንን መባ አዩ፣ አወጡና የመንበሩን መስቀል ነው ከመደንቀታቸው የተነሳ ያሳለሙን ራሱ። ዛሬ ጸሎታችንን አቡነ ተክለ ሃይማኖት ሰሙን፣ ዛሬ ነው የተሰማው ጸሎታችን ሲሉ በቃ እኔ ይነዝረኝ ነበረ። በቃ ለምን ቀድመን ሂደን እኔና ከማህበሯ አንድ ጓደኛ የተወክለን ሂደን ስላየ ነው በጣም አዝነን ነበር የመጣ ነው። እና በጣም ተደሰቱ። እኛ አባት በአንድ ቀን ደረሳችሁልን፣ በአንድ ቀን ነው ያሉን። በጣም ተደሰትን። እኔም እዛ ቦታ ላይ ተደሰትኩኝ። የማይገባኝ አማኑኤል መድኃኔዓለም አስበህ በዚህ ቦታ ላይ ስላቆምከኝ ብዬ በውስጤ እግዚአብሔርን አመሰግን ነበረ። ጸሎት አድርገውልን ሸኙን። ሸኝተውንም ስንመለስ እንደዚሁ ነበር የተመለስነው። ልክ ስንመለስ አሁንም ልንደርስ አካባቢ በሚገርም ሁኔታ መርከቧ ሰማይ ላይ በደመና ሆና በደረጃ ነበር ያየኋት እና በጣም ደነገጥኩኝ በድጋሚ ማለት ነው። ሁለተኛው ቀን ስንመለስ በሚገርም ሁኔታ በእውነት እኔ እስካሁን ድረስ ከህሊናዬ በቃ አይጠፋም። በጣም በሚገርም ሁኔታ ያንን መርከብ ሳይ አቤቱ የሰማይ አምላክ እግዚአብሔር ሆይ ምንድን ነው የምታሳየኝ ያልኩት። በድጋሚ ያንን መርከብ ከኛ ጋር የነበሩ ማህበርተኞቻችን ሁላችንም ሞባይላችን አውጥተን መቅረጽ ነበር የተያያዝነው። በጣም በሚገርም ደረጃ ሁሉ ነበር ያ መርከብ። በዚህ ሁኔታ እዛ ቦታ ላይ ደርሰን ስንመጣ እግዚአብሔርን በጣም ነው ያመሰገንኩት። እና ህዝበ ክርስቲያን የቱ ጋር መረዳት እንዳለበት፣ የቱ ጋር ምንም መሆን እንዳለበት፣ በእውነት የትኛው ቤተክርስቲያን መደረግ እንዳለበት በእውነት ማወቅ መንቃት አለብን። እግዚአብሔር በረዳን መጠን እኛ በእውነት ይህን ታዘን ከመቤታችን በትዕዛዝ ነው የወጣ ነው እና ሁላችንም ይሄ ትዕዛዝ ይሄ ጸሎት በሁላችንም ስር ገብቶ በአጥንት በደማችን ስር ገብቶ የእመቤታችን ፍቅር የጌታ የመድኃኒታችን የኢየሱስ ክርስቶስ ፍቅር እባካችሁ በየቤተ ክርስቲያኑ የምናደርገውን ለማ ማድረግ እንዳለብን ማወቅ መቻል አለብን። እመቤቴ በረዳችን መድኃኔዓለም በረዳን መጠን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሰማይና ምድር የፈጠርክልን መድኃኔዓለም ክብር ምስጋና ይገባሃል። እመቤታችን የአምላክ እናት፣ ወላዲተ አምላክ፣ የፍቅር እናት፣ የሰላም እናት፣ የአንድዬ እናት፣ የመለኮት ማደሪያ ማህደረ መለኮት የጌታዬ ክብር ምስጋና ይገባሻል። አቤቱ የመላእክቶች አለቃ የሆንክ ቅዱስ ሚካኤል ስለ ጠባቂነትህ አመሰግንሃለሁ። አቤቱ ቅዱስ ገብርኤል ስለ አብሳሪነትህ አመሰግንሃለሁ። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግላን ሁላችሁም እግዚአብሔር በሰጣችሁ ጸጋ ክብርና ምስጋና ይገባችሁ። መድኃኔዓለምን አመስግኑልን፣ እመቤታችንን አወድሱልን። መድኃኔዓለም አባቴ እዚህ ጉዞ እንዲሄድ ስለፈቀድክልኝ አመሰግንሃለሁ። በመጀመሪያ የሄድነውም ዕጣነ ቂርቆስ ገዳም ነው። ጣና አካባቢ ነው ያለው የሚገኘው ማለት ነው። እና ሲጀመር እኔ አልተፈቀደልኝም ነበር። በጸሎት በጣም እጠይቅ ነበረ። እመቤቴ ውሰጂኝ እያልኩኝ በጣም እጠይቃት ነበረ። እና በዛ ሰዓት በ2 ቀን ውስጥ የምልክቱን አሳይታ የተፈቀደልኝ ማለት ነው። እና በሚሄድበት ሰዓት ይሄ ሲጀመር የመጀመሪያ ጉዞ አይደለም። ጣና አካባቢ ሲሄድ ሳይሆን ወደ ሌላ ጉዞዎች ሄጃለሁ። ግን ይሄንን ጉዞ በጸሎት ጠይቄ የሄድኩበት ጉዞ ብትኖር በህይወቴ ይሄ ብቻ ነው፣ ይሄ ጉዞ ብቻ ነው ማለት ነው። እና በምንሄድበት ሰዓትም በጣም ደስ ብሎ ነበር የምንሄደው። በመላእክቶች ታጅበን ነበር የሄድነው። ዕጣነ ቂርቆስ ገዳም በጀልባ ነበር የሄድነው። እና በጀልባ በምንሄድበት ሰዓት በጣም ፈርቼ ነበር እኔ። በዛ ሰዓት ግን ውስጥ ከገባሁ በኋላ ምንም ፍራቻ የለም። ማዕበልም ነበር፣ በጣም ወደ ላይ እና ወደ ታች ሲያደርገን ነበር። እመቤቴ ግን ከኛ ጋር ስለሆነች ምንም ምንም አልፈራሁም ነበር። እና ባህሩን ከተሻገረን በኋላ ወዲያውኑ ያየሁት እኔ በበኩሌ እምቦጩን ነበረ። እምቦጩ አንዱ ቅጠል 7 ሊትር እንደሚጠጣ በጣም ነው ያዘንኩት። በዛ ሰዓት 7 ሊትር ውሃ እንደሚጠጣ ማለት ነው። እና ያንን በተመለከትኩበት ሰዓት በጣም አዝኛለሁ። እንዲሁም ከብቶቹን ባየን ሰዓት ደግሞ ደርቅ ከስተዋል፣ ያሳዝናሉ። እነሱም አጥንታቸው ወጥቶ ያሳዝናሉ እነሱም። በመቀጠል ደግሞ እዛ ገዳም ከገባን በኋላ አምሽተን ነበር የገባነው። ትምህርትም ተሰጠን። እዛ አካባቢ ቤተክርስቲያን አካባቢ ቢንቢዎች አሉ። እነሱም በጣም ኃይለኛ ነበሩ ይባላሉ። እና ከዛ በወጣን ሰዓት በንጋታው ክርስቶስ ሰምራ ቤተክርስቲያን ሂደን ነበር። ክርስቶስ ሰምራ ቤተክርስቲያን በሄድን ሰዓት የክርስቶስ ሳምራን በትር ነበር የተሳለምኩት። በጣም ከሁሉም ነገር ደስ ያለኝ ነገር ቢኖር በክርስቶስ ሳምራ በትር በመሳለሜ በጣም ደስ ያለኝ ነገር ቢኖር እሱ ነው። በመቀጠል ደግሞ አቡነ ተክለ ሃይማኖት ቤተክርስቲያን ሄደን ነበር። የ40 ደቂቃ መንገድ ሂደን ነበር። በዛ ሰዓትም የእምቦጩን አይተነዋል። መንገዳችን ላይ አብዛኛውን አድርቆታል ውሃውን ወንዙን ማለት ነው። በዛ ሰዓት እመቤቴ እንግዲህ እሷ መላዋን ትፍጠርልን። በሄድንበት ሰዓት አቡነ ተክለ ሃይማኖት ያየነው ገዳሙ በጣም ያሳዝናል። ትንሽዬ ገዳም ናት፣ ትንሽዬ ናት ቤተ መቅደሷም። አጠገቡም ሌላ ቤተክርስቲያን እየተሰራ ነው። አባቶች አይተናል። አባቶች በቁምጣ በአሮጌ ነጠላ ነበር የምናያቸው በዛ ሰዓት ማለት ነው። በጣም ያዘንነው። እንግዲህ ማህበሩ አስበናል እዛ እንትን እንድንል። በዛ በመቀጠል በጣም በዚህ ጉዞ በጣም ደስተኛ ነበርኩ። እዛ ጉዞ በመሄዴ በጣም ደስተኛ ነበርኩኝ። እመቤቴ ስለፈቀደችልኝም አመሰግናታለሁ። መድኃኔዓለምንም አመሰግናለሁ ስለፈቀደልኝ ማለት ነው። እና በምንም በምንመለስባትም ሰዓት በረከቱን ሁሉ ነገር ይዘን ነበር የመጣ ነው። አምላኬን በቃ ከምንም በላይ አመሰግነዋለሁ ነው የምለው። ብዙም ደስ የሚሉ ነገሮች አሉ፣ እምቦጩ በስተቀር ማለት ነው። እና አመሰግናለሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ሆይ በዚህ ሰዓትና በዚህ ጊዜ እዚህ ቦታ ላይ ስምህን እንድጠራ ስለፈቀድክልኝ አቤቱ አመሰግናለሁ። አቤቱ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ የሆንክ እግዚአብሔር ሆይ፣ የመላእክት፣ የነቢያት፣ የጻድቃን፣ የሰማዕታት፣ የፍጥረታት ሁሉ ፈጣሪ የሆንከው አልፋና ኦሜጋ ፊተኛውም ኋለኛውም አንተ ነህና አቤቱ እናመሰግናለን። አቤቱ ባላመሰገንኩ ዘመናት ቁጥር ልክ አመሰግንሃለሁ። ጌታዬ ሆይ በእኔ በኃጢአተኛ አንደበት ስምህን እንድጠራ ስለፈቀድክልኝ አቤቱ አመሰግንሃለሁ። እመቤቴ ቅድስት ድንግል ማርያም የአምላክ እናት ማኅደረ መለኮት ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ኩሉ ክብርና ምስጋና ላንቺ ይገባሻል። የሙሴ ጽላት፣ የአሮን በትር፣ የሚርያም ሰረገላ፣ የጌዴዎን ጽንፍ፣ የኖህ መርከብ፣ የኖህ ቀስተ ደመና የተባልሽ ቤዛዊተ ዓለም ክብርና ምስጋና ላንቺ ይገባሻል። እመቤታችን ሆይ ብንወድቅ የምንነሳብሽ፣ ብንጠፋ የምንፈለግብሽ፣ ስብራታችን የሚጠገነው፣ ጎዶላችን የሚሞላው፣ መዓዛ ጠረናችን የተቀየረው አንቺ ነውና ቤዛዊተ ዓለም ክብርና ምስጋና ላንቺ ይገባሻል። አቤቱ የመላእክት ሁሉ አለቃ የሆንከው ቅዱስ ሚካኤል ሆይ ስለ ጠባቂነት እናመሰግናለን። አቤቱ ቅዱስ ገብርኤል ሆይ ስለ አብሳሪነት እናመሰግናለን። አቤቱ እንዲሁም ሰባቱ ሊቃነ መላእክት፣ 99 ነገደ መላእክት፣ 24ቱ ካህናተ ሰማይ እግዚአብሔር እንደሰጣቸው ክብርና ሞገስ እንዲሁ አመሰግናችኋለን። እግዚአብሔርን አመስግኑና አወድሱልን። እመቤታችንን አመስግኑና አወድሱልን። ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት እንዲሁ እግዚአብሔር እንደሰጣችሁ ክብርና ሞገስ መጠን አመሰግናችኋለሁ። እግዚአብሔር አመስግኑና አወድሱልን። እመቤታችንን አመስግኑና አወድሱልን። አሜን። እሺ፣ እኔ የመድኃኔዓለምና የእመቤታችን ማህበር ከሆኑት አባላት አንዱ ነኝ። እንዲሁ በዚሁ በጣናው ገዳም ጉዟችን ላይ እመቤታችን እንድንጓዝ ከተፈቀደልን 12ቱ ውስጥ አንደኛዋ ነኝ ማለት ነው። ወደዚህ ገዳም ለመሄድ መጀመሪያ እመቤታችን ፈቃዷ ሆኖ ነበር የተጓዝነው እና እያንዳንዱ ነገር በጸሎት ተጠይቆ ነው የተንቀሳቀስነው ማለት ነው። ስለዚህም በዚህ መሰረት በባህር ዳር ልክ 8 ሰዓት ከ20 ጥሩ ሰዓት ነበር የደረስነው። ከዛ በኋላ ትንሽ አረፍ ካልን በኋላ 9 ሰዓት ከ20 አካባቢ ይመስለኛል በጀልባ ተጉዘናል። ምክንያቱም ያው ንፋስም እንደሚያስቸግራቸው ማዕበልም እንዳለ ተነግሮን ነበረ፣ በጀልባውም በሚቀስፈስ ማለት ነው። ነገር ግን እመቤታችን ችግር ቢኖር እንደምታስወግድ እምነታችንን ሙሉ ሆኖ በመገኘቱ ሁላችንም ምንም ፍራቻ ስላልነበረን ቀጥታ ጉዞን ጀመርን። እነሱም እምነት አደረባቸው በእኛ ድፍረት ማለት ነው። እና በጉዟችን ላይ በምንሄድበት ሰዓት ላይ ያጋጠመኝ ነገር ምንድን ነው ያየሁት ማለት ነው። ነፋስ እንትኑ እንኳን ትንሽ እንቅስቃሴ እንኳን ቢያሳዩ ውሃው ግን ጸጥ ብሎ እንደምንጓዝ እና ደስ የሚል ነገር እንደነበረ፣ ፍርሃት እንደሌለ ውስጣችን እንደውም ትተን የምናየውን ነገር በሰማይ ላይ የኖህን መርከብ አይተናል። በጣም የሚገርመው እኔ በእውነት የማይገባኝ ኃጢአተኛ ነገር ግን ይሄን ምልክት ካዩት አንዱ ነበርኩኝ። ይሄ እየገረመኝ ነበረ ወደዛ ገዳም የተጓዝነው። እዛ ከደረስን በኋላ በዚህ ሰዓት መምጣት እንደሌለበት እና እንደው ደንቋቸው ነበር የተቀበሉን። ያው በዚህ ምሽት ላይ ማንም ደፍሮ እንደማይመጣ ማለት ነው። እመቤታችን ይዘን በማለት ገባን። በመጀመሪያ ቅዱስ ያሬድን አየን። ከዛ የእመቤታችን ጽዮን ቤተክርስቲያን አየን። ያንን ካየን በኋላ አባቶችም አጠር አጠር ያለ ትምህርቶችን አስተምረውናል። ከዛ በኋላ ማረፊያችንን አሳይተውን በዕለቱ ሕፃን ቂርቆስ ስለነበረ ቀኑ 15 ስለነበረ ምግብም ተዘጋጅቶ ነበረና ምግብ የተዘጋጀ አለ ብለው ምግብ መስተንግዶ ቀርቦልን እያለ በዚህ አጋጣሚ ላይ ያስተማሩት አባት በጣም በሕይወቴ ማለትም ይሄ
መድኃኔዓለም ማህበር በእመቤታችን በጸሎት እየተመራ እያንዳንዷ ነገር እሷ የፈቀደችው እንጂ ያልፈቀደችው ነገር ማንም በስጋ ተነስቶ ማድረግ እንደማይችል ያለበት ውስጥ ታምራት ያየሁበት ቢሆንም፣ ነገር ግን ያው የኛ ማህበር ወረቀት አዘጋጅቶ ነበረ፣ ሰማያዊ ወረቀት ታላቋ ቤተክርስቲያናችንን አክብረን እናስከብራት የሚል። እና እዛ ላይ ከተጻፉት ነገሮች እንዳለ ሙሉውን እዛ ጋር እኛ አባት ሲያስተምሩ ስሰማ አጥንቴ ድረስ ነው የገባው በእውነት። ምክንያቱም ብዙ ቦታ ላይ ፈተና ገጥሞን ነበር። ወረቀት ስንበትን ከሃይማኖት አባቶች ራሱ እናንተ ናችሁ ይሄን እንትን የምትሉት፣ እናንተ የምታስከብሩት፣ ግማሹ ያልሆነ አነጋገር ያውም ከምዕመኑ ሳይሆን አውቃለን ከሚሉ አባቶች ፈተና የገጠመን ጊዜ ነበረ፣ አልፎ አልፎ ማለት ነው። ነገር ግን እዚህ ገዳም ላይ እኛ ሳንናገር ያው ሲያስተምሩኝ አባት ምንድን ነው ካስተማሩ መካከል መጥቀስ የምፈልገው በጣም ከአእምሮ በላይ የሆነብኝ ነገሮች ነበሩ። ያው እመቤታችን ቅድስት ድንግል ማርያም እዚህ ገዳም ላይ 3 ወር ከ10 ቀን እንዳረፈች፣ የእግሯም ኮቴ የአህያውም ምልክት የእግር ዳና እንዳለ ሁሉ ያው ሴቶች መግባት አይችሉም፣ ወንዶች ብቻ ነው የሚያዩት ባሉ መሰረት ያንን እየተናገሩ እያለ ይህን ይችን ሀገር በጣም እመቤቴ ስለወደደቻት በጣም በቃ ከዚህ ሀገር መሄድ እንዳልፈለገች ሁሉ ስትነግረው ከኔ የበለጠ ስሜ ደግሞ የአንቺ ስም ይጠራበታል እንዳሏት ያንን ሰምተናል። ያው ሁሉም ማርያም ማርያም የሚለው ከዚህ የተነሳ እንደሆነ ነው። ከዚህ ባሻገር ደግሞ ነብር ኢትዮጵያዊ ኢትዮጵያዊነቱ፣ ነብር ዝንጉርጉርነቱ አይለውጥም። ትንቢተ ኤርምያስ ላይ ይህንን ጠቅሰው አስተምረውናል። ማንም ሰው ኢትዮጵያዊ ልክ እንደናንተ ነው መልበስ ያለበት፣ ሻሽ እንደዚህ መታሰር እንዳለበት፣ ረጅም ቀሚስ፣ ረጅም ነጠላ መለበስ እንዳለበት በእኚህ አባት ስሰማ በጣም ተደስቻለሁ። ምክንያቱም ይህንን ነበረ በቃ እመቤቴ ትክክለኛ መልእክቷን ከእኛ አባት ጋር እዚህ መጥቶ ሲገጣጠምልኝ በቃ ተደሰትኩኝ። በጣም ነው ደስ ያለኝ ነገር። ምክንያቱም ሰዎች ሊረዱት የሚገባቸው ጥንታዊ በቃ የጥንት የነበረን የአባቶችን ነገር መድገም እንዳለብን፣ አሁን ያለው አለባበስ የሴቶችም ሆነ የወንዶች የኢትዮጵያዊነት እንዳልሆነ መሆኑን ገልጸው ተናግረዋል። በተጨማሪም እኚህ አባት ከፈረንጆች ወይም ከሰለጠኑት ሀገራት መውሰድ ያለብንን ነገር የሚጠቅመንን ነገር እንጂ እንደዚህ ባህላችንን የሚያጎድፍ ሃይማኖታችንን የሚነካ ነገር መሆን እንደሌለበት አስረግጠው እንደተናገሩና ኢትዮጵያም የእመቤታችን አስራት ሀገር መሆኗን ይህንን በተጨባጭ ገልጸዋል። እና ይሄ ከገጠሙኝ በጣም ካስደነቁኝ ነገሮች አንዱ ነው ማለት እችላለሁ። ከዛ በተረፈ ያው ብዙ ነገሮች አሉ። ምክንያቱም ያው ሰዓቶች ይገድቡኛል ለማውራት እና እያንዳንዷን የምንሄደው መንገድ የምንሳፈረውን በጀልባም የተጓዝነው በእግራችን የሄድነው ላይ አንዳንድ መንገድ ላይ እረኞችንም እየጠየቅናቸው ከነገሩን ስለ እምቦጭም የሚዘገንን በቃ ራሱ የፀጉር እንደሚመስል ስሩ እሱን ሁሉ አይተናል። እረኞችንም ስንጠይቃቸው አዎ ከብቶቹ ያው እንትን አይሉትም ግን እንደጎዳቸው ነው የነገሩን። መሬቱን ራሱ እንደበላው ውሃውን መጦ እንዳደረቀባቸው ሁሉ በመንገዳችን ላይ ህፃናቶችን እየጠየቅን እንደነበረ ነው። ከዚህ በተረፈ ደግሞ አቡነ ተክለ ሃይማኖትን ገዳም እንዲሁም እናታችን ክርስቶስ ሰምራ አይተናል። እሱን ሁሉ እያየን አልፈን አቡነ ተክለ ሃይማኖትን ገዳም ስንሄድ ልክ እንደዚህ በጣም የሚያሳዝን በቃ እኔ እንዲያውም እዛ ካየሁ በኋላ እዚህ ከተማ ያለ ቤተክርስቲያን እኮ ጧፍና ዕጣኑ ዘቢቡ ተርፏቸው ነው ሱቅ ከፍተው እንደገና ተመልሰው የገባውን ለስለት የገባውን ሰው እያንዳንዱ ጠዋት እና ማታ ይዞ የሚገባውን ነገር እየወጣ የሚሸጠው። እዚህ ቦታ ላይ ግን በጣም ልንደርስበት የሚገባ ቦታ መሆኑን ይህንን ወደፊት እውነት እኔ መልእክቴን እዚህ ላይ ማስተላልፈው እንደኔ ያሉ ምዕመናን ጓደኞቼን ሁሉ ነግሬያለሁኝ ይሄን ታሪክ። ምክንያቱም በቃ ያችን ሳንቲም አጠራቅሞ ባይሄድ እንኳን ለሚሄድ ሰው ጧፍ፣ ዕጣን፣ ዘቢብ የት ቤተክርስቲያን የሚያስፈልገው ንዋየ ቅድሳት፣ የካህናቶች የአባቶች ልብስ ለየትኛው ገዳም አንድ ነጠላ ዛሬ ገዝቶ ለእነሱ ማልበስ ቀላል እንዳልሆነ ትልቅ ትምህርት ተረድቼ ገንዘቤን ወደፊት ምን ማድረግ አለብኝ፣ አስራቴን የት ቦታ መስጠት ያለብኝን የሚለውን ነገር ተምሬበት በረከቱን አግኝቼ ተመልሻለሁ። በተለይ የአባቶችን መስተንግዶ፣ ያቀረቡልን ምግብ፣ ቁጭ ብድግ ብለው ማብላታቸውን፣ ትህትናቸውን፣ እንግዳ መቀበላቸውን ሁሉ ተምሬ አይቼ መጥቻለሁ እና እመቤቴ ባለችበት ጉዞ ደግሞ ምንም አይነት እንቅፋት እንደማይገኝና ያው በእቅፍ ድግፍ አድርጋ በመጎናጸፊያዋ አምጥታናለች። ክፉ ነገር ሳናይ ክፉ ነገር ሳንሰማ ይሄን ነገር አይተን መጥተናል እና ለዚህ ለታሪካዊ ጉዞ ከቁጥር ገብቼ በይህን በማየቴ አምላኬ አመሰግናለሁ። በልጇ ፊት ደግሞ እንድንቀርብ በምልጃዋ ለረዳች ለወላዲተ አምላክ ክብር ምስጋና ይገባታል። እንደዚህ ለቅዱስ ሚካኤል ለተራዳኝ፣ ለቅዱስ ገብርኤል እንዲሁ ለረዱን አባቶች፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ሁሉ ክብርና ምስጋና ይገባል እላለሁ። በዚሁ አመሰግናለሁ። በሰዓት ጊዜ ይህንን ነገር እድለኛ ሆኜ በማቅረብ እመቤቴ ስለፈቀደች አመሰግናለሁ። ወስብሐት ለእግዚአብሔር ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የደጋጎች አባታችን የአብርሃም የይስሐቅ የያዕቆብ አምላክ የድንግል ማርያም ልጅ ሆይ ክብርና ምስጋና ላንተ ይገባሃል። ሰዓታትን ቀናትን የምታቀናጅ ጌታ መድኃኒቴ ኢየሱስ ክርስቶስ ሆይ በዚህ ሰዓትና በዚህ ጊዜ ለዚህ እንድቆም ስለፈቀድክልኝ አመሰግንሃለሁ። ጌታዬ ሆይ መድኃኒቴ ኢየሱስ ክርስቶስ ሆይ በመስቀል ላይ ስለገለጽከው ፍቅር ጌታዬ ሆይ ክብርና ምስጋና ላንተ ይገባሃል። ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም ስለ እናትነትሽ፣ ስለ አማላጅነትሽ፣ ስለ ርኅራኄሽ፣ ስለ ፍቅርሽ፣ ስለ ቸርነትሽ ክብርና ምስጋና ላንቺ ይገባል። ሰማይም የምድርም ንግሥት የምትሆኚ ቤዛዊተ ዓለም ስላደረግሽልን ስላላደረግሽልን ዳግመኛም ስለምታደርግልን ነገር ሁሉ እናመሰግንሻለን። ሊቀ መላእክት ቅዱስ ሚካኤል ስለ ጠባቂነት እናመሰግናለን። ሊቀ መላእክት ቅዱስ ገብርኤል ስለ አብሳሪነት እናመሰግናለን። ሰባቱ ሊቃነ መላእክት፣ 99ኙ ነገደ መላእክት፣ አራቱ ካህናተ ሰማያት፣ 43 ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት ሁላችሁም የእግዚአብሔር ባለሟሎች እግዚአብሔር ክብር ለሚገባችሁ ክብር ስጡ ባለው ክብርና ምስጋና ለእናንተ ይገባል። እኔ አንደበት የለኝምና የድንግል ማርያም ልጅ አማኑኤልን አመስግኑልኝ፣ መድኃኔዓለምን አመስግኑልኝ፣ እመቤታችንን አወድሱልን። ካዊ ጉዞ ላይ እመቤታችን መቅደሷን በምታጸዳበት ጣና ቂርቆስ በሚያክል እነዛ 37 ገዳማት ባሉበት ቦታ እኔ ማለት እኔ ኃጢአተኛዋ ለዚህ ስለተመረጥኩኝ ከዛ ሁሉ ሰው ታሪክ ሲሰራ እዛ ቦታ መቆም ማየት ስለቻልኩኝ እመቤታችን ቤዛዊተ ዓለምን አመሰግናታለሁ። በዚህ በጣና ቂርቆስ እኔ ያየሁትና ያስገረመኝ ነገር በጣም ብዙ ነው ብዙ ነው። ግን ለእኔ በግል ሁሌ የሚመላለስብኝ ጥያቄ ተመልሶልኝ ነበር እና እሱን ነው አሁን እኔ ለየት ያለ ነገር የማየው። በአጠቃላይ ጉዞ ግን ጣና ቂርቆስ ገዳማቶቹን 37ቱንም ገዳሞች በጣም ማየት የምፈልገው የምመኘው ጉዞ ነበረ። ሄድን። በጣም ድንቅ ቦታ ነበር የነበር ነው ማለት እኔ ብዙ አንብቤ ነበረ፣ ግን ይህንን ያህል እንደማላቅ ነው የገባኝ። ጣና ቂርቆስ ስንሄድ እመቤታችን 3 ወር ከ10 ቀን የተቀመጠችበትን ቦታ መርገጥ ማለት፣ ያሬድ ድጓዋን የጻፈበት ቦታ መቆም ማለት፣ የመጀመሪያው ጳጳሳችን ቁርባነ ጥምቀትን ያስፋፉበት ቦታ ለእኔ ድንቅ ነው ያለኝ። ቅዱስ ያሬድንም አይተናል። ጽዮንም ለ900 ዓመት ያረፈችበት ቦታ ጽዮን በእግዚአብሔር እጅ የተጻፈ አስርቱ ትእዛዛት ያለባት ታቦት እኛ ሀገር መጥታ ለ900 ዓመት የተቀመጠችበት ቦታ ይሄ ሁላ በአንድ ቦታ ሲሆን ድንቅ ነበረ፣ ድንቅ ነበር ይመስለኛል። አብረውኝ የሄዱት ብዙዎች ስለ ቦታው ብዙ ነገር አውርተዋል። ለእኔ በጣም በጣም ልዩ ነበር። የአባቶቹ አቀባበል ሁላ በጣም ልዩ ነበር። የመጀመሪያ ቀን ሄደን ጥሩ መስተንግዶ ገጥሞ አንድ አባት ያስተማሩን ትምህርት ነበረ እና ምንድን ነበር ውስጤ የነበረው ጥያቄ ሁሌ ሁላችንም እመቤታችን ኦርቶዶክስ ቤተክርስቲያን ላይ ኦርቶዶክሶች ሆነን በኖርንበት ዘመን እመቤታችን እመቤታችን ቤዛዊተ ዓለም ጥሪያችን ሁላ እሱ ነው። መሀላችንም እሷ ነች። ሁሉ ነገራችን እሷ ነች እና ሁሌ ሳመሰግን እንኳን ልጅሽን አሳንሼ አመሰግንኩት ከአንቺ በላይ እሱ የሚከፋው የሚከፋ ይመስለኝ ነበር የእሷን ስም በማብዛት ሁሌ ጥያቄ ነበረብኝ በዚህ በቃ ክርስቶስ ጌታችን እናቱን ከእሱ በላይ በመውደዳችን ይከፋ ይሆን ከእሱ በላይ ያደረግኳት ይሆን እያልኩ ውስጤ ያለውን ፍቅር ጥያቄ የሆነብኝ ነበር የእሷ በዝቶ። እና እኛ አባት ምን አሉ? እመቤታችን ተሰዳ በመጣች ጊዜ የግብፅን በረሃ አቋርጠው ሲመጡ አልሄድም አለችው ልጇን። እዛ በግብፅ በነበረችበት ቦታ ሀገሮች ሁላ አቀባበላቸው ትክክል አልነበረም እና በደንብ አልተቀበሉኝም ስለነበር ይቅርብኝ የስደት አልሄድም አለች። ጌታችን ምን አላት? አሁን የምንሄድበት ሀገር ከኔ በላይ አንቺን የሚወዱና የሚያፈቅሩ ናቸው፣ እሱ እንኳን ያውቀዋል ማለት ነው ብዬ ተመልሰልኝ። ከዛ መታ እመቤታችን እዛ ጣና ቂርቆስ ስታርፍ በጣም ድንቅ አቀባበል ነበር የነበረ ያደረጉላት አባቶች። እና ልክ ሄሮድስ ሞቶ እንሂድ በሚላት ጊዜ አልሄድም፣ ይሄ የሰላም ሀገር ነው ነበር ያለችው። እና ለዮሴፍ በህልም ባሳየው መሰረት ሄሮድስ መሞቱን እመቤታችን ዑራኤል መጥቶ በዳመና ነበረ አመንጥቆ ይዟት የሄደው። በዛ ምክንያት ነው ስሙም ጣና ቂርቆስ ተብሎ እስካሁን ሐይቁ ራሱ ጣና የተባለው። እና ይሄንን ስሰማ ክርስቶስ ወደ ብሔረ አጋዚ ከአንቺ በላይ ከኔ በላይ አንቺን የሚወዱት ሀገር ነው የምወስድሽ ብሏት ነበር። እና ልክ በሚሄዱበት ጊዜ ጠየቀች። እሷ እንደዚህ የተቀበለችኝን ሀገር በአስራት ሀገር አድርገህ ስጠኝ ብላ ጠየቀች። እሱም ሰጥቻሻለሁ ብሎ ቃል ኪዳን ገባላት። በዚች ሀገር በኢትዮጵያ ስምሽ ይነግሳል፣ ከስሞቹ ሁላ በላይ ይሆናል፣ ማርያም ብሎ የጠራ ይድናል፣ ይማራል አለና ለካ ሁላችንም ደማችን ውስጥ ማርያም ማርያም የሚለው የገባው ለዚህ ነበር። ለዚህ ነው ጌታችንም እንደማይከፋው እንደውም እሱ በትንቢት ደረጃ የተናገረው የራሱ ቃል እንደሆነ በማወቄ በጣም ነበር ደስ ያለኝ። ለእኔ የደነቀኝ ነገር ጥያቄ የሚመለሰልኝ ነገር ይሄ የአንድ አባት ትምህርት ነበር። ሌላ ቅዱስ ያሬድ ቤተክርስቲያን ነበረ የቆምነው ሌሊት የገባ ነው ኪዳን እና እኔ በአጋጣሚ ውጭ ነበርኩኝ፣ መቅደስ ውስጥ አልገባም እና ውጭ ሆኜ ያም የተወሰነ ሰዓት ያመኝ ነበር፣ እንደዚህ ግማሹን ማለት የሚከብድ ነገር ነበር እና አረፍኩኝ። እንደዚህ በጣም ረጅም ሰዓት ስለነበር ትንሽ እንቅልፍ ወሰደኝ ተኝቼ ማለት ነው። እና ምን አየሁኝ? ከቤተክርስቲያኑ በር ላይ ከቆምኩበት የመቅደስ በር ላይ አንዲት ሴት ጎርፍ ሲተፋት ነው ማየው። ጎርፍ ተፍቶ ይጥላታል ወደ እኔ ወደ ቆምኩበት በር ማለት ነው። እና ሴትዮዋ ሶስት በጣም ግራ የገባው አይነት እግር ነው ያላት። አንዱ ወደዚህ፣ አንዱ ወደዚህ፣ አንዱ የታጠፈ ማለት በቃ እንዲህ ቆሞ መሄድ የማይችል በሽተኛ አይነት እግር ነው ያላት። ሶስት ነው እግሯ እና ልጅ ግን አላት። እና እንደዛ ውሃው ሲተፋት ልጁ አልወደቀባትም። እንዲህ ክብክብ አድርጋ ልጇን እንደዚህ ይዘዋለች። እና እንዴ ሁሉም ሴቶቹም ወንዶቹም ውስጥ ስለነበሩ እኔ ብቻ ስለነበርኩ የነበረው እመ ማርያም አላየቻትም እንዴ ይህችን ሴትዮ ደግሞ እንዴት ብላ ልትራመድ ነው የወጣችው እያልኩ ነበር ውስጥ የሚመላለስ የነበረው። እኔ ግን እሷ በዚህኛው በኩል ወደ እኔ ሄደች እና ፈረስ ላይ ቆማ እኔን እየገላመጠች ፈረሱ የሆነች ትንሽ ሰረገላ ሳትሆን እንደ ጋሪ ዕቃ መያዣ ነገር አለች። ልጇን እንደያዘች ወጣች። እኔ እንደዚህ አይነት ነገር ሳይ እውነት የመጀመሪያ ነው፣ ግራ ገብቶኝ ነበር። እና ከወጣን በኋላ ነው ይህን ነገር ስነግራቸው እመቤታችን ቤቷን እያጸዳች እንደነበር የነገረችኝ እና ለመጀመሪያ ጊዜ ነው ያየሁት። በዛ ላይ ደግሞ እመቤታችን ቤተ መቅደሷ ስታጸዳ በማየቴ እኔ በጣም እጅግ በጣም ደስ ያለኝ የነበረው። ሌላው ከገረመኝ ነገር ሳልጠቅስ ማለፍ የማልፈልገው የነበረው የእምቦጭ የአረሙ ነገር ነበር እና እንደዛ እያደረቀው ገዳማቶቻችን ከቦ ልክ ገዳሞቹ ጋር ነበር። ጣና ቂርቆስ ናት እንደው እዛ ድረስ እንኳን በመርከብ መግባት ችለናል። ክርስቶስ ሰምራ እኮ ከዚህ በፊት የሄዱት የኛ ሰዎች ቀጥታ እዛ ድረስ ገብተው ነበር። እኛ ግን ስንሄድ እንግዲህ እነሱ ታህሳስ መጨረሻ ነው የሄዱት። እኛ ከ2 ወር በኋላ ስንሄድ ደርቆ በሌላ መንገድ ነበር የገባነው። ምን ያህል አሳሳቢ እንደሆነ አይተናል። አይቻለሁኝ እኔ ሁላችንም ማህበሩ አይቷል። እና እሱን ነገር ሰው ሁላ ቢያውቀው እመቤታችንም ከዚህ አረም እንደምትገላግለን አውቃለሁኝ። ይሄን ነበር እኔ የተለየ ነገር ያየሁት። ከሁሉም በላይ እኛ አባት ያስተማሩት ውስጤ ያልነበረኝን ጥያቄ መልሶልኝ ነበር ትልቁ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለጌታችንና ለመድኃኒታችን ለነገስታት ንጉስ ለጌቶች ጌታ ለኃያላን ኃያል አምላክ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ሳይገባን በተቀደሰችው ቦታ እንድንገኝ ወዶና ፈቅዶ እንድንገኝ ያደረገ አምላክ ክብርና ምስጋና ለሱ ይድረሰው። ሲቀጥል ተዋህዶን ሆኖ መስሎ መገኘት ሳይሆን ሆኖ መገኘት እንደሆነች የተዋህዶ ቤት መስለን የምንገኝባት ተመሳስለን የልቤን አምላክ ያውቀዋል ሳይሆን ተመሳስለን መስለን ተዋህዶ መስለን ሳይሆን ሆነን መገኘት እንዳለብን እመቤታችን ቅድስት ድንግል ማርያም በእህተ ማርያም ላይ አድራ ስላስተማረችኝ እመቤቴ ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። በጣም ነው የማመሰግነው። እናቴ ቅድስት ድንግል ማርያም ክብርና ምስጋና ይገባሻል፣ የመስቀል ስር ድንቅ ስጦታዬ ነሽና ይህን ስላስተማርሽኝ አመሰግንሻለሁ፣ አከብርሻለሁ። ሲቀጥል በጣና ሐይቅ ላይ በጣም ብዙ ነገር ነው ያየነው።
ከሚገባው በላይ በጣም ብዙ ነገር አይተን ነው የመጣ ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም ወዳና ፈቅዳ ነበረ በዛ ቦታ ላይ የተገኘ ነው። እኔ በቃ ያስደነቀኝና ያስደሰተኝ ነገር በቃ ውስጤ ራሱ ረክቼበት የመጣሁት ነገር አንድ ክርስቶስ ሰምራ ገዳም ላይ የእናታችን የቅድስት ክርስቶስ ሰምራ ገዳም ላይ ያየሁት ነገር ነበረ። በጣም ደስ የሚል ነገር ነበረ። የበቁ አባቶችም ነበሩ። የበቁ አባቶችም አይተን የመጣ ነው። በጣም ይገርማል። እናታችን ቅድስት ክርስቶስ ሰምራ ቤት ደግሞ በፍጹም አስቤው እናቴ ቅድስት ክርስቶስ ሰምራን በጣም ነው የማከብራት። አስቤውም አልሜውም አላውቀው። እሷ ብዙ ዓመት ነው ሁላችንም እንደምናውቀው የተዋህዶ ልጆች ብዙ ዓመት ነው እዛ ቦታ ላይ የጸለየችው። በባህር ውስጥ ሆና ይዛው የነበረው በትር ያለው መስቀል ያለው በትር በሱ እኔ እንኳን አይደለም በአይኔ አየዋለሁ ይቅር ዳሰስበታለሁ ይቅር በአይኔ አየዋለሁ ብዬ አስቤውም አላውቅም ነበረ። ግን እናታችን ቅድስት ክርስቶስ ሰምራ ወዳ በሰዓቱ በሱ መስቀል ነበር አባቶች እሱ መስቀል አውጥተውልን ነበረ የባረኩና የተቀደስንበት። እኔ እንጃ አላውቅም፣ ከሚገባው በላይ የክርስቶስ ሰምራ መስቀል በማየቴ በጣም ደስተኛ ነኝ። ረክቼበትም ደስ ብሎኝም ነው የመጣው። ምክንያቱም እናታችን ቅድስት ክርስቶስ ሰምራ የበቃች እናት ነች። ያደረገችውን ታምር ደግሞ ሁሉም የተዋህዶ ልጅ የሚያውቀው ነገር ነው። ሲቀጥል ስንሄድም ስንመጣም በመርከብ ላይ የምናየው ነገር በመርከብ ላይ እየሄድን እያለ በጣና ቂርቆስ ላይ የምናየው በደመና ላይ መርከብ ነበረ። ያ መርከብ ደግሞ በጣም የሚገርም ነበረ። ስንሄድም ስንመጣም ነበር። ስንመለስ ደግሞ በተለይ አንድ አዛውንት ነበረ የምናየው እዛ መርከብ ላይ በደመና ላይ ያለው መርከብ ላይ አንድ አዛውንት ነበረ። ትንሽ እንትን ብሎ ከፊት ሆኖ የምናየው በጣም ደስ በሚል ሁኔታ ማለት ነው። እኔ በፍጹም አዛውንትና መርከብ እንዳየው ነበር የማውቀው፣ ግን ቀስ ብሎ ሲገለጽልኝ የኖህ መርከብና አዛውንቱም ኖህ እንደነበረ ነው የተገለጸልኝ። እና አላቅም ሳላስብ ሳይገባኝ ያንን ማየቴ ራሱ ለእኔ ከሚገባው በላይ ትልቅ ነገር ነበረ። ትልቅ ደስታ ነበረ። ትልቅ እርካታ ነበረ። ትልቅ ምስጋና ነበረ በውስጤ የነበረው። ይሄ ሁሉ ግን ሊሆን የቻለው እዛ ቦታ ላይ የደረስነው ያንን ቦታ ልንረግጥ የቻልነው የተማርኩት ከዚህ ጉዟችን የተማርኩት የትም ገዳም ስንሄድ መጀመሪያ አስፈቅደን መሄድ እንዳለብን ነው። የትም ገዳም ስንሄድ በዘፈቀደ መሄድ ሳይሆን ንስሐ ገብተን ያንን ቦታ ለእኔ ፈቅደህልኛል ወይ እንድረግጠው ፈቅደህልኛል ወይ ወድሃለሁ ወይ ፈቅደሃል ወይ ብለን ጌታችንና አምላካችንን ማስፈቀድ አለብን። አስፈቅደንም ወደንም እመቤታችንም ወዳ ያንን ቦታ ለዚህ ነው በጥሩ ሁኔታ ከመጀመሪያ እስከ መጨረሻ ያየነው ነገር የሚገርም ነበረ። እግዚአብሔር ይመስገን ድንቅ ስራውን አሳይቶን ነው የተመለስነው። ያዘንኩበትም ነገር አለ። ያዘንኩት ደግሞ በተለይ በጣና ቂርቆስ ገዳም መግቢያ ላይ እምቦጭ የሚባል ተክል ነበረ። ያ እምቦጭ ተክል አንዱ ስር ብቻ አንዱ ተክል ስር 7 ሊትር ውሃ እንደሚያተን ነው የተነገረን። በጣም ነው የሚያሳዝነው። ያ የጣና ቂርቆስ እንዴት አሁን እኮ ወደፊት እየደረቀ ወደዚህ እየመጣ ነው። ከሁለት ወር በማይሞላ ውስጥ እህቶቻችን ወደዛ ገዳም ሄደው ነበረ የተመለሱት እና እነሱ በሚሄዱበት ጊዜ በመርከብ ነበረ ከጣና በኋላ ወደ እናታችን ቅድስት አርሴማ ቅድስት ክርስቶስ ሰምራ ቤት በሚሄዱበት ጊዜ በእንትን ነበር የሄዱት፣ በመርከብ ነበረ ዙሪያውን የሄዱት። እኛ ግን ስንሄድ ግማሹን መንገድ ደርቆ ነበረ። ምክንያቱም አንዱ የተክል ስር የእምቦጭ አንዱ የተክል ስር 7 ሊትር ውሃ ነው የሚያተነው። ያንን በእግራችን ሄደን እንደገና ስንሻገርም በአሳ ጀልባ ላይ ነበረ ስንሻገር የነበረው ወደ እናታችን ክርስቶስ ሰምራ ቤት በምንሄድበት ጊዜ ማለት ነው። ያ በጣም የሚያሳዝን ነው። ከብቶቹም ደግሞ የሚያሳዝነው ከብቶቹም ደግሞ በጣም ደርቀው ነበረ የምናየው። ለምንድን ነው የደረቁ ብለን በምንጠይቅበት ጊዜ ያ የእምቦጭ ተክል ሳሩን እየበላው ያንንም በሚመገቡበት ጊዜ ምክንያቱም ያ መርዝ ማለት ነው፣ አውሬ ማለት ነው እምቦጭ ማለት። ያንን ሲመገቡ ከብቶቹም ደርቀው ነው ያየናቸው። እና በጣም ደስ የሚልም ነገር አለው። የሚያሳዝነው የእምቦጩ ነው። እና ሁላችንም በያለንበት ጸሎት ማድረግ አለብን። ቢያንስ እያንዳንዳችን ጸሎት ያስፈልገናል ይህንን እምቦጭ ለማድረግ። ምክንያቱም የእግዚአብሔር እጅ ካልገባበት በምንም አይነት መሳሪያ ልናጠፋው አንችልም።
ያንን ያደረጉ ደግሞ ጠላቶቻችን ገዳማቶቻችንን ሊያጠፉ የተነሱ ስለሆኑ ያንን በእግዚአብሔር ኃይል በእመቤታችን ቅድስት ድንግል አማላጅነት ሁላችንም የተዋሕዶ ልጆች ልንታገልበት ያስፈልገናል። በተረፈ ጉዟችን እንዲህ ተሳክቶልን ከመጀመሪያ እስከ መጨረሻ የተመለስ ነው እመቤታችን ወዳና ፈቅዳ አስፈቅደን በመነሳታችን ነው እና ሁላችንም ወደ ገዳም ስንሄድ ንስሐ ገብተን ጸሎት ይዘንበት ወድሃለሁ ፈቅድሃለሁ ብለን እንድንሄድ የእሱ ፈቃድ የጌታችን የመድኃኒታችን የእሱ ፈቃድ እንዲሆንልን ለሁላችንም ብናደርገው ብንፈጽመው ብዬ የምለው የትም ገዳም የትም ቤተክርስቲያን ስንሄድ እውነት ወድሃለሁ ፈቅድሃለሁ ያንን ቦታ ብለን ንስሐ ገብተን ንጹህ ልባችንን ንጹህ አድርገን ከሄድን ማንኛውም አይነት መልስ እንደሚመለስልን ነው። ደግሞ ይመለስልናል። የተዋሕዶ ልጆች ሁላችንን ልባችን ንጹህ ከሆነ አንድ ከሆነን ሕጉን ወንጌሉን ካከበርን የማይሆንልን ነገር የለም። እግዚአብሔር ሁል ጊዜ ምስጋና ይድረሰው፣ ሳይገባን ነው። አሁንም በቤቱ እንዲያጸናን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ በየጊዜውና በየሰዓቱ የምትመሰገን የነገስታት ንጉሥ የአማልክቶች አምላክ ክብርና ምስጋና ውዳሴና አምልኮ ለአንተ ይገባሃል። አቤቱ ንጹሕ ሆኖ የሚያነጻውን ስምህን፣ ክቡር ሆኖ የሚያከብረውን ስምህን፣ ቅዱስ ሆኖ የሚቀድሰውን ስምህን እኔ በኃጥእ አንደበቴ እንድጠራ ስለፈቀድክልኝ አቤቱ አመሰግናለሁ። ሰዓሊተ ምሕረት አቁራሪተ መዓት የአሚናዳብ ሰረገላ የኢያሱ የምስክር ሐውልት ንጽሕት ቅድስት ክብርት እመቤታችን ወላዲተ አምላክ ሆይ ክብርና ምስጋና ለአንቺ ይገባሻል። በልጅሽ ቸርነት በአንቺ ምልጃ እስከዚህ ሰዓት አቆይተሽኛልና አቤቱ ይህንን ጉዞ እንድሄድ ፍቃድሽ ሆኖ በጸሎት እኔም ጠይቄ ተፈቅዶልኝ በመሄድ እናቴ አመሰግንሻለሁ። ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰባቱ ሊቃነ መላእክት ክብርና ምስጋና ለእናንተ ይገባል። ጻድቃን ሰማዕታት እንደየክብራችሁና እንደየማዕረጋችሁ አመሰግናችኋለሁ። እግዚአብሔር አምላክን አመስግኑልኝ፣ ወላዲተ አምላክን አወድሱልኝ። አሁን በጣና ገዳማት የሄዱት ከእመቤታችን ከመድኃኔዓለምና ከእመቤታችን ማህበርተኞች ተመርጬ በመሄዴ በቃ ልዩ ስሜት ነው ያለኝ። በጣም የእመቤታችንን ታምር ያየሁበት የቦታውን ትልቅነት በቃ እንዴት ብዬ መግለጽ ከታቦተ ጽዮን የሰለሞን ልጅ ሚኒሊክ ታቦተ ጽዮንን ይዞ መጥቶ 800 ዓመት እዛች ጣና ገዳማት ላይ ጣና ቂርቆስ ላይ አስቀምጧት በስንት በጦርነት በምን የነበረውን ተደብቃ የከረመችበት ቦታ አንደኛዋ ትልቅ እግዚአብሔር የሰው ልጅን ፈጠረ። አዳምና ሔዋንን ሲፈጥር ሕግ ሰጣቸው። ይህንን ዕፀ በለስ አትብሉ አላቸው። እንዲሁም ደግሞ ዳግም ለሙሴ አስርቱ ቃላትን አስርቱ ትእዛዛትን በራሱ እጅ ቀርጾ የሰጠው ሙሴ ትልቅ አደራ የተረከበው ያቺ ታቦተ ጽዮንን አገራችን ላይ ጣና ቂርቆስ ላይ በማየቴ 800 ዓመት መቆየቷ እሱ የረገጠችበትን ቦታ መርገጤ ለእኔ ትልቅ ቦታ ነበረ። ሌላው ደግሞ በኦሪት ጊዜ መስዋዕት ሲሰዋበት የነበረው ቦታ ቅዱስ ያሬድ ቀለም ሲበጠብጥበት የነበረው ድጓ መጽሐፍን ሲጽፍ የመጀመሪያውን የድጓ መጽሐፉን ሲጽፈው ቀለም ሲበጠብጥበት የነበረውን ያንን ድንጋይ ያጎደጎዳትን ቦታ ማየት በጣም ትልቅ ነበረ። በመጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ስለዚህ ኦሪትንም በሰላም የተቀበለች አገር ነች። አዲስ ኪዳንንም በሰላም የተቀበለች አገር ነች። ሁለቱንም ደግሞ አንድ የሚያደርገው ጣና ቂርቆስ ላይ ነው የተጀመረው። ኦሪት መስዋዕት ሲደረግበት የነበረው ጣና ቂርቆስ ነው ያለው። እንዲሁም ደግሞ አዲስ ኪዳን ላይ እመቤታችን አዲስ ኪዳን መጀመሪያ ወላዲተ አምላክ ከነ ልጇ 3 ወር ከ10 ቀን የቆየችበት ቦታ ጣና ቂርቆስ ነው። ብቸኛ ኢትዮጵያ ውስጥ ብቸኛ የወላዲተ አምላክ አሻራ፣ የጣት አሻራ ያለበት ብቸኛ አሻራ ጣና ቂርቆስ ላይ ነው። በጣም በሚገርም ሁኔታ ደግሞ በቀኝ እግሯ የረገጠችበት አሻራ በኩል የኢትዮጵያ ካርታ፣ የኢትዮጵያ ሙሉ ካርታ ኤርትራንም ጨምሮ ሙሉ ካርታ ያለበት ነው ያየሁት እና የአስራት ሀገሯ እንደሆነ፣ እንዴት ነው ወላዲተ አምላክ ከኛ ጋር እንዳለች፣ ቅርባችን እንደሆነች በተለይ ከኢትዮጵያውያን ጋር ያየሁበት ጉዞ ነው። በጣም ደስ የሚል ጉዞ ነበረ። ብዙ ነገርም ተምሬበታለሁ።
አቡነ ሰላማ ከሳቴ ብርሃን እሳቸው እዛ ቦታ በመቀመጥ ኦሪትን ሲሰዋበት የነበረውን ቦታ በአቡነ ሰላማ ከሳቴ ብርሃን ምክንያት ደግሞ ወደ አዲስ ኪዳኑ ወደ ስጋውና ደሙ የቀረቡበት፣ ክርስቲያኑ አዲስ ኪዳንን የተቀበለበት ቦታ ትልቁና አንደኛው ጣና ቂርቆስ ነው እና ያንን በማየቴ በጣም እኔ እንጃ ልበ ሙሉ ሆኜ ደስ ብሎኝ ያከበርኩት እና እስካሁን ከተጓዝኳቸው ጉዞ ለየትና ብርቅ የሚያደርጋቸው ነገሮች የቦታው ቃል ኪዳን ራሱ በጣም የሚገርም ነው እና በጉዞ ወቅት ያጋጠመን ደግሞ ጉዟችን ላይ ብዙ ነገሮች እያየን ነበረ። የኖህ ድንቅ መርከብን አይተናል። ያረፍንበትም ትንሽ በእንትን በእምቦጯ ምክንያት እምቦጭ የሚባል ነገር መጥቶ አንድ አውሬ፣ እንጃ እግዚአብሔር የፈጠረው ፍጡር አይመስለኝም ሁላ፣ በጣም የሆነ በጣም አውሬ ነው እምቦጩ። አድርቆት በመከራ ነው ወደ ቂርቆስ ገዳም የገባን የነበረው። የነበራቸው ካህናቱ ደግሞ ሲቀበሉን የነበራቸው ፍቅር በጣም ደስ ይላል። ተቀብለው ማረፊያ ሰጥተውን በጣም እኔ እንጃ ለየት ባለ አቀባበል ነበር ያደረጉልን። በጣም ደስ በሚል ሁኔታ ማታም ወደ ቤተክርስቲያን ሰዓታት ኪዳኑንም ለማድረስ ገብተን ነበረ። በምንገባበት ጊዜ ደስ በሚል በያሬዳዊ ዜማ ኢትዮጵያ አሁንም እጆቿን ወደ እግዚአብሔር ትዘረጋለች የሚለው ነገር፣ ዓለም በራቁት በሚጨፍርበት፣ በዳንኪራ በሚያብድበት ጊዜ ኢትዮጵያ ግን በማህሌት፣ በሰዓታት፣ በውዳሴ፣ በቅዳሴዋ፣ በያሬዳዊ ዜማ እግዚአብሔርን ስታመሰግን፣ ከዛ ውስጥ ደግሞ እኔ በመገኘቴ ትላልቅ አባቶች ባሉበት ቦታ ላይ እኔ እዛ ቦታ ላይ ተገኝቼ እግዚአብሔርን እንዳመሰግነው በቃ ምን ልበላችሁ፣ በጣም ደስ በሚል ቦታ ነው የነበረው ቦታ። ምን አጋጠመኝ? ቤተክርስቲያን ውስጥ ጎንበስ በሚባልበት ቦታ ላይ ጎንበስ ብዬ መቋሚያዬን ይዤ ስነሳ ካህኑ ደግሞ ማዕጠንት እያደረገ ሲመጣ የኔ ካህኑን አላየሁትም፣ መቋሚያውን ይዤዋለሁ። ካህኑም እኔን አላየኝም። ለምን? ጧፍ ነው። በሚቀድሱበት ሰዓት ላይ ወይም በሚያነቡበት ሰዓት ላይ ያቺን ጧፍ ያበሯትና ልክ አንብበው ሲጨርሱ አጥፍተው ሌላ ጊዜ ለኩሷታል። እና ትንሽ ጨለም ያለ ቦታ ነበረ። እኔም ካህኑም ሳንተያይ ሙሉ ለሙሉ የእኔ መቋሚያና የካህኑ ጽናው በመጋጨቱ ጠቅላላ ምንጣፏ ላይ የእሳት ፍም ወድቆ ነበረ። ያንንም በመረባረብ ያው በእጃችንም አፍሰን በትንሹ ያልቻልነውንም ደግሞ በውሃ መጥቶ ተገልብጦበት ምንጣፉ እንዳይጎዳ በቻልነው አቅም ጥረናል።
በሁለተኛ ደግሞ ከጣና ቂርቆስ ቀጥሎ ወደ ቅድስት ክርስቶስ ሰምራ ቤተክርስቲያን ጠዋት ጉዟችንን ቀጥለናል። ፍቅራቸው ያልኩበት ምክንያት እዚህ አሁን አዲስ አበባ ላይ ብዙ ትላልቅ ቤተክርስቲያኖች አሉ፣ ብር ሊያገኙ የሚችሉ፣ ለምሳሌ ሱቅ የደረደሩ ሱቅ የሚያከራዩ አሉ። ግን በጣም የገረመኝና የእነሱን ፍቅር ልቤ ውስጥ ሊቀር የቻለው ሲያስጎበኘንና መጽሐፍ ሲሸጥ የነበረው ልጅ ከኛው ያገኘውን ብር ወዴት ልትሄዱ ነው አለን። ክርስቶስ ሰምራ ስንለው ይህንን ለክርስቶስ ሰምራ ስጡልኝ ብሎ ሲሰጠን እኛ ራሳችን ልባችንን የተነካው ያለው በቃ ያለው እርስ በርስ የመተሳሰባቸው። አሁን እኮ አንድ ቤተክርስቲያን አንዷን ቤተክርስቲያን አትረዳም። እዚህ ጋር አንድ ትልቅ ቤተክርስቲያን እዛ ጋር ገጠር ቦታ ያለውን ጧፍ እንኳን የሌለውን አንድ ነገር እንኳን ቢችል ብዬ በራሴ ያሰብኩት ነገር እኔ እንጃ እንዴት ቤተ ክህነት ይህንን ልትመለከት አለመቻሏ እንዴት እኔ እንጃ። ይሄ ነገር ቢስተካከልና ሁሉም ቤተክርስቲያኖች ቢያንስ መቀደሻ ጧፍ እንኳን ቢኖራቸው እኔ በጣም ደስ ይለኝ ነበረ። ያ ነገር አለመሆኑ ግን እዛ ቦታ ላይ አሳዝኖኝና አስከፍቶ ነበር የመጣሁት። ጉዞም ወደ ክርስቶስ ሰምራ ስንሄድ ትንሽ በጀልባ ጀልባው ደርቆበት ስለነበረ በትንሿ ታንኳ ነው አንድ አንድ ሰው በሚጭን ታንኳ ከሹፌሩ እና ሁለት ሰው እየተደረገ ነው የተሻገር ነው። እና በቃ ምን ያህል አሁን ትንሽ ቆይቶ በዛች ነበር የተሻገር ነው። አሁን በእግራችን ልንገባ ነው ማለት ነው። ይሄ ነገር የእምቦጩ ነገር አንድ የሆነ መፍትሄ ካልተሰጠው አይባይ ካላገኘ እየተስፋፋ ከመጣ እኔ እንጃ አሁን እንዴት ነው ሐይቅ ጣና ሐይቅ የምንለው ነገር ጠፍቶ ሜዳ እንዳይሆንብን ፈርቼና ሰግቼ የመጣሁበት ቢኖር እሱ ነው። ስንት በገዳሟን አሁን እንዳናያት ደርቆ ዳርዳሩ በጣም ብዙ መከራ አይተን ነበረ። ወደ ክርስቶስ ሰምራ የገባ ነው። ክርስቶስ ሰምራ በምንገባበት ሰዓት ላይ ክርስቶስ ሰምራ ገባን። ተሳልመን ደግሞ ወደ አቡነ ተክለ ሃይማኖት ቤተክርስቲያን መሄድ ነበረብን። የያዝነውን ነገር ይዘን እና በቃ ተክለ ሃይማኖት አቡነ ተክለ ሃይማኖት በምንሄድበት ሰዓት ሁሉ ያ ደግሞ በጣም እንዴት ነው እኔ እንጃ በጣም የሚያሳዝን ቤተክርስቲያን ነበረ። ገናም በመሰራት ላይ ያለች ቤተክርስቲያን ነች። በቤተልሔሟ ወድቆ በሳር ክዳን የተሰራች ቤተልሔም አለው። ያ ወድቆ ዛፍ ወድቆበት በመከራ ነው ሁላ እንትን የሚለው እና በጣም እኔ እንጃ። ግን ይህ ሁሉ ነገር ቢሆንም ትክክለኛ የኦርቶዶክስ ተዋሕዶ አባቶች ያየንበትና ሕግና ስርዓቷንም አክብረው የሚያስከብሩ አባቶችን በማየቴ በጣም ትልቅ ደስታን አግኝቼ ነው የመጣሁት። አሁንም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኦሪትንም አዲሱንም በሰላም የተቀበለች አገር ኢትዮጵያ ነች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳይገባኝ ስለተፈቀደልኝ በዚህ ጉዞ ላይ የምንጓዝ ቸሩ መድኃኔዓለም ስለፈቀደልኝ ይህንን አግኝቼ በሱ ፍቃድ ስለተጓዝኩ በእመቤቴ ቅድስት ድንግል ማርያም አማላጅነትም በምልጃዋ ይህን መንገድ እንድሄድ ተፈቅዶልኝ ጉዞዬን የጀመርኩት ወደ ጣና ቂርቆስ ነው የሄድኩት እና በዚህ ጉዞ ላይ በጣም ብዙ ነገር ነው ያየሁት። ለመጀመሪያ ጊዜ ነው ደግሞ ወደ ገዳማት የሄድኩት። በህይወቴ ሄጄ አላቅም። ለመጀመሪያ ጊዜ ነው የሄድኩት። በመንገዴ ላይ ያጋጠመኝም በጣም ብዙ ነገሮችን ነው ያየሁት። አንዱም ካየሁት ውስጥ የእመቤታችን ከነ ልጇ 3 ወር ከ10 ቀን የተቀመጠችበትን ገዳማትን በማየቴ በጣም በጣም እድለኛ ነኝ። ለዛም ደግሞ እግዚአብሔርን አመስግኛለሁ። እመቤቴ ቅድስት ድንግል ማርያም ወደዛ ቦታ መርታኝ ወደዛ በመሄዴም ለራሱ ተፈቅዶልኝ እዛ ቦታ ላይ በጸሎት ተጠይቆ ጸሎቴን አርጌ ስለተፈቀደለኝም እመቤቴ ወደዛ እንድሄድ ስላዘዘችኝም በጣም ደስተኛ ነኝ። በጉዞዬ ላይ ካጋጠሙኝ ነገሮች ደግሞ ወደ ተለያዩ ገዳማቶች ሄደናል፣ ወደ 7 ቦታዎች። ከነዛ ውስጥ ይሄ ነው ደግሞ አንድ ክርስቶስ ሳምራ ላይ፣ ቅድስት ክርስቶስ ሳምራ ላይ በሄድንበት ቦታ ላይም አንዳንድ ነገሮችን የእግዚአብሔር ፍቃድ ሆኖ ልናደርስ ሄደናል። ለቤተክርስቲያን የሚሰጡ ነበሩ፣ እነሱንም አደረስን። በጣም በጥሩ ሁኔታ ላይ ነው የተቀበሉን እና በጣም ደስ ይላል ስላደረግነው ነገር። ከዛ አልፎም ደግሞ ወደ አቡነ ተክለ ሃይማኖት ደግሞ ሄደን እዛ በሄድንበት ደግሞ ጠይቀውት የነበሩትን በአንድ ወር ውስጥ የፈለጉትን በማግኘታቸው ይዘንም ሄደን ለማሟላት ማቆሚያዎች፣ ጸናጽን፣ ለቤተክርስቲያን ምንጣፎች ይዘን ሄደን በህይወቴ እኔ እንደዛ አድርጌ አላቅም። በጣም ደስተኛ ነኝ። እስከዚች ደቂቃም እስካሁን ድረስም ልቤ በጣም ነው በደስታ የተሞላው። እንደዚህ አድርጌ አላቅም። በዛ በሄድንበትም በጣም ነው ደስ ያላቸው። በጥሩ አቀባበል ተቀበሉን። እንደዚህም ተደርጎልን አያውቅም። ብዙ መብጽዓ ገብተውልን ያልደረሰን ነገር አለ። ግን የእናንተ ግን በጣም ፈጥኖ ነው የደረሰን፣ በጣም እናመሰግናለን አሉን። ከዛ በኋላም ወደ ሌላ ገዳማቶችን ሄደናል። በጣም ጥሩ አድርገው ነው የተቀበሉን። እግራችን አጥበው ቦታውን አዙረው እያንዳንዱን ቦታ አሳዩን። ግን ከዚህ ሁሉ አንድ ነገር ደስ ያላለኝ ቢሆን እምቦጭ የሚሉትን ነገር በቦታው ላይ በጣም ቦታውን አጥለቅልቆ ባህሪቷን ተቆጣጥሮ አንድ እምቦጭ ወደ 7 ሊትር ነው የሚያተነው። በዛ ላይ ደስ አላለኝም። ለምን የሰሩት ስራዎች ሌላ ሰዎች ያን ቦታ ለማጥፋት በማድረጋቸው በጣም ተሰምቶኛል። እመቤቴ ግን ሁሉን ነገር የምታደርግ ቸር እናት፣ ቤዛ ለሁላችንም ቅን የሆነች ለለመናት ሁሉ ለምታረግ የምታማልድ እናት አለችን። ላደረግነው መንገድ በሙሉ በቀና ስለሱም ደግሞ ሁላችንም ጸሎት ይዘን ተማጽነን ተመልሰናል። እኔ እንደዚህ ነገር አይቼ አላቅም እና በጣም በጣም ነው ደስ ያለኝ። በጣም ደስ የሚል ገዳማቶች ናቸው። አባቶቻችንም በጣም በጣም ነው ደስ ያላቸው በዛ ቦታ ላይ በመገኘታችን። ብዙ ነገር ተምሬያለሁ። የተማርኩትም እያንዳንዱ ቦታ ላይ በምንሄድበት ገዳማት እኔ ወደ ገዳም ሲሄድ ዝም ብለህ ተነስተው ነው ሰው እንደዚህ ደርሼ መጣው፣ እንደዚህ ደርሼ መጣው፣ እንደዚህ ገዳም ሄድኩኝ ይላሉ። ግን እኔ በሄድኩበት ግን ከመጀመሪያው በጸሎት ጠይቅ ነው የተባልኩት። በጸሎት ደግሞ ጠይቄ ከመንገዴ ቀርቼ ጉዞዬን እንዳደረግ ወደ ጣና ቂርቆስ እንድሄድ ስለተፈቀደልኝ በጸሎት የምጠይቀውን ሁሉ ነገር እንደሚደረግ በዛ ላይ ነው የተማርኩት። ለዛም ተንበርክኬ አጽንቼ እመቤቴንም ተማጸንኩኝ፣ ከልጅሽ ጋር አስታርቂኝ። በመንገዴ በሙሉ ደግሞ በምጸልይበትና በምንበረከክበት የሰማሽኝ እናቴ ሌሎችንም ስሚ ብዬ በጣም ነው ደስ ያለኝ እና በጣም በጣም ነው ብዙ ነገር ነው የተማርኩት። ለሌላ ጊዜም ደግሞ በጸሎት እየጠየቅኩ ሌላ ገዳማቶችን እንድሄድ የእግዚአብሔር ፍቃድ ይሁንልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሽሮ መድኃኔዓለም ፈጣሪ ሆይ ለዚህ ቦታ፣ ለዚህ ሰዓት፣ ለዚህ ሰዓት፣ ለዚህ ጸሎት፣ ለዚህ ገዳም ላደረስከን ክብር ምስጋና ላንተ ይሁን። ሽሮ መድኃኔዓለም አንተ ጠባቂ ነህና ጠብቀን። ከዚህ ከአዲስ አበባ አምጥተህ እዚህ ቦታ ላይ እዚህ ገዳም ላደረስከን ክብር ምስጋና ላንተ ይገባሃል። ወላዲተ አምላክ አማላጅ ነሽና በአማላጅነትሽ ክብር ምስጋና ይገባሻል። ወላዲተ አምላክ ከሰፈሬ አምጥተሽኝ ይህንን ታምራዊ ገዳም እንዳይ ላደረግሽልን ክብር ምስጋና ላንቺ ይገባሻል። ቅዱስ ሚካኤል ስለ ጠባቂነት አመሰግናለሁ። ቅዱስ ገብርኤል ስለ አብሳሪነት አመሰግናለሁ። ሰባቱ ሊቃነ መላእክት፣ 99 ነገደ መላእክት እንደየክብራችሁ ጸጋ እግዚአብሔር አመስግኑልኝ። ይህንን የክርስቶስ ሰምራ ገዳምን በስም በዝና ብቻ እያወቅኩ እድሜ አሁን ያለበት ደረጃ ድረስ በስም ብቻ ነበር የማውቀው። ጣና ሐይቅን በጣና ሐይቅነቱ በስምና በትምህርት ቤት ብቻ ነበር የማውቀው። ስንት ገዳማት ስንት ቤተክርስቲያን እንዳሉ አላውቅም ነበር። ወላዲተ አምላክ ፈቅዳልኝ ይህንን ገዳም ለማየት ብዙ ጥረት ሳደርግ ብዙ ስመኝ ነበር። አሁን ግን ይህንን ገዳም ለማየት ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። ገዳሞችን ተዘዋውሬ በሚሄድበት ሰዓት ላይ ብዙ ችግሮች፣ ብዙ ውጣ ውረዶች ያጋጥሙኝ ነበር። ማዕበልም ትንት ብሎብን ነበር። ማዕበሉንም በእግዚአብሔር ጸጋ በድንግል ማርያም አማላጅነት ልናልፍና ላለንበት ቦታ ላይ እንድደርስ ፈልግ ደርሰናል። ይህን የቅድስት ቤተክርስቲያን ለማየት ብዙ ችግሮችን አይተናል። ይህንን ቤተክርስቲያን ስለ እውነት እኔ እስከማውቀው ድረስ ብዙ ጊዜ በዓል ይከበርበታል። ክርስቶስ ሰምራ ክርስቶስ ሰምራ በሚባልበት ጊዜ በዝናዋ ትልቅ ሆና፣ ነገር ግን ውስጡ ባሉበት ቦታዎች ላይ ብዙ ችግሮች ያሉበት ቤተክርስቲያን፣ ብዙ እርዳታ ማድረግ የሚገባው ቤተክርስቲያን። እውነት የኦርቶዶክስ ተከታዮች ከሆን ይህንን ቦታ አይተን ፍርድ የምንሰጥበት ጊዜ ቢኖር ጥሩ ነው። እዛው ክርስቶስ ሰምራ አጠገብ ጋር የአቡነ ተክለ ሃይማኖት ቤተክርስቲያን ተጀምሮ የሚያስጨርሱ አጥቶ ባዶውን ቁጭ ብሎ እየጠየቁ ነው። ይህ አቡነ ተክለ ሃይማኖት ቤተክርስቲያን መቋሚያ ጸናጽል እንኳን የላቸው። ከክርስቶስ አንድ ሰዓት ጉዞ ሄደው ተውሶ ተሸክመው ነው የሚመጡት። በጣም የሚያሳዝን። ራሱ ክርስቶስ ሰምራ ቤተክርስቲያን ስንሄድ ደግሞ በዓመቱ ክብረ በዓል በሚደረግበት ጊዜ ድንኳን የላቸው። የኦርቶዶክስ ሃይማኖት ተከታዮች የሆኑ ሰዎች ይህንን ቤተክርስቲያን እነዚህ ገዳሞችን ለመስራትና ለመርዳት ሁላችን ተባብረን ብናደርገው በረከት እናገኛለን። ዛሬ አዲስ አበባ ቤተክርስቲያኖች ፎቅ በፎቅ ቢሰራ ምን ዋጋ አለው? በገጠር ያሉት ቤተክርስቲያኖች ቀዳሾች ደሞዛቸው ሳይከፈላቸው፣ መቀደሻ ቦታ የሌላቸው፣ የመጸለያ ልብስ የሌላቸው እየተካሄደ የሚደረገው የሚያሳዝን። ስለዚህ ይህንን ነገር ሁላችን ኦርቶዶክስ እምነት ተከታዮች የሆኑ ሰዎች እንደዚህ አይነት ቤተክርስቲያኖች ለመርዳትና ለማዘጋጀት እግዚአብሔር ያውቃል። ትልቁ ቁም ነገር ደግሞ በመንገዳችን በምናይበት ጊዜ ቤተክርስቲያኗን ለማድረግ እምቦጭ የሚባለው አረም ውሃውን ለማጥፋት የሚደረገው መብዛቱ ደግሞ ገዳሟን እንዳትታይ የሚደረግ ስለሆነ ይህን በተቻለ መጠን ሁላችንም ተረባርበን ይህን እምቦጭ የምናጠፋበት መንገድ ብናዘጋጅ ጥሩ ነው እላለሁ። እግዚአብሔር ከእኛ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ጉዟችን የማህበር ተሳታፊያቸው ከባህር ዳር የሚገኝ ልጅ ነኝ። 12 ነን። በጉዞ ላይ የነበረው የማህበር ፕሮግራም ጉዞ ወደ ክርስቶስ ሰምራና ወደ ተክለ ሃይማኖት ነበረ። ያው በጉዞአችን ውስጥ ላይ ደስ የሚለው ነገር ብዙ ታሪካዊ ገዳማቶች አሉ፣ እድሜ ጠገብ የሆኑ። ያው በጉዟችን ቦታውም ጣና ሐይቅ ነው። ጣና ሐይቅ እየሄድን ያለ ነው በጀልባ ነው። ያው ስለ ጣናውም ሙሉ በሙሉ ያው መግለጽ ብችልም በአካባቢው ያደኩ ስለሆንኩ ስለማውቀው፣ ስለዚህ ጣና ሐይቅ በውስጡ 37 ገዳማት ይዟል። ከ37ቱ ገዳማት 21ዱ ደሴቶች ናቸው። 16ቱ ከሐይቅ ዳርቻ ፔንሱላ ናቸው። ከአንድ ላይ የሚኖሩት እናቶች አባቶች ቅጠል እየተመገቡ ቅጠል እየለበሱ በየግራውንዱ በየዋሻው ውስጥ የሚኖሩባቸው ደሴቶች ናቸው 21ዱ።
16ቱ ግን እንደኛ ዓለማዊ ሕዝብ የሚኖርበት ነው። ስለዚህ ጣና ሐይቅ በስፋት በኢትዮጵያ አንደኛ ነው፣ በአፍሪካ ሶስተኛ ነው። ጣና ስፋቱ 7200 square ኪሎ ሜትር ነው የቆዳ ስፋቱ። በኪሎ ሜትር ደግሞ ከባህር ዳር እስከ ጎንደር 96 ኪሎ ሜትር ነው። ከቆራጣ እስከ ቆንዝላ ድረስ 75 ኪሎ ሜትር ነው። ምክንያቱም 96 በ75 ኪሎ ሜትር ማለት ያው ከደቡብ ሰሜን 96 ነው፣ ከምስራቅ ምዕራብ 75 ኪሎ ሜትር ነው። በ square ኪሎ ሜትር 7200 square ኪሎ ሜትር ይሰጣል ማለት ነው። ስለዚህ ጣና በውስጡ የያዘው የእንስሳ አይነት ጉማሬና አሳ ብቻ ነው። 35 አይነት የአሳ ዝርያ አለ። ያው ስማቸውን መዘርዘር ብንፈልግ ትንሽ እሱ ሰፋ ስለሚል ያው በአጭሩ 35 አይነት የአሳ ዝርያ አለ። ሌላ ጉማሬ ነው ያለው። ስለዚህ ጣና ሐይቅ ያው nature ተፈጥሮ በእሳተ ገሞራ መልክ ነው የተፈጠረው የሚለው መጽሐፉ። ስለዚህ ንጹህ ውሃ ነው፣ ጭረጫማነት የለውም። እና ጣና ሐይቅን ያው ለማዳረቅ አይነት የተከሰተ መጥፎ አረም እምቦጭ የሚባል አረም የተፈጠረ አለ። እምቦጭ ማለት ለሐይቁ በጣም ትልቅ risk ና አደጋ ውስጥ የሚያስገባ ማለት ነው። እምቦጭ በ24 ሰዓት ውስጥ ላይ ነው የተፈጠረው እና ያው የዘር ፍሬውም የመጣው ደቡብ አሜሪካ ነው የሚለው የአካባቢ ሰው። በዚህ 5 ዓመት በተለይ በዚህ 3 ዓመት ውስጥ ላይ በጣም በብዛት ተፈጥሮ ሐይቁን ለማዳረቅ ተስፋፍቶ ነው ያለው። ግን አሁን የተወሰነ ያው በሰው ኃይል እየሰራ ነው ያለ ነው። ግን ዞሮ ዞሮ ያው ሰዎችም እንዲህ መጥፎ ቢያስቡ ጣናን ያው እግዚአብሔር የፈጠረውን ተፈጥሮ የትም ስለማያደርሰው ያው በእኛ ምክንያት ሐይቁ ይደርቃል ብዬ አላስብም እና ይህን ይመስላል። እኛም ያው የማህበሩ አባላቶች በዋነኝነት ጉዞ ያደረግንለት ክርስቶስ ሰምራና ተክለ ሃይማኖት ገዳማትና ቤተክርስቲያን ማለት እና የማህበሩ አባላቶችም 12ቱ ጉዞ ያደረግነው ያው 13ኛ ነኝ እኔ አይተነዋል። እና ያው እግዚአብሔር ትልቅ መስዋዕትነት ይክፈላችሁ ለዚህ እስካሁን ላደረጋችኋቸው ነገሮች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ የድንግል ማርያም ልጅ አሸናፊ ዘላለማዊ ንጉሥ ኢየሱስ ክርስቶስ ሆይ የአብርሃም የይስሐቅ የያዕቆብ የደጋግ አባቶቻችን አምላክ ለዚህ ሰዓት ለዚህ ዕለት በዚህ በተቀደሰ ስፍራ ላይ ቆሜ ያንተን ስም እንድጠራ እንዳመሰግን ስላንተም እንደመሰክርልህ ስላበቃኝ ክብርና ምስጋና ለአንተ ይገባሃል። አሜን። እናታችን ወላዲተ አምላክ የአምላካችን የፈጣሪያችን የንጉሳችን የአዳኛችን የሰላም እናት የፍቅር እናት የአዶናይ እናት የጸባዖት እናት የድንግል ማርያም ወላዲተ አምላክ ሆይ አንቺ እንደ ኃጢአታችን ሳያጠፋን እንደ በደላችን ሳይበቀለን በልጅሽ ፊት ዕለት ዕለት እየቆምሽ ያማለድሽን አንዳችን ነገር በሕይወታችን ላይ እንዳደርስ እንዳይገጥመን እያደረግሽ ለዚህ ሰዓትና ለዚህ ዕለት ስላበቃሽን ክብርና ምስጋና ለአንቺ ይገባሻል። አሜን። ጠባቂ መልአክ ሊቀ መላእክት ቅዱስ ሚካኤል፣ አብሳሪና ገናናው መልአክ ሊቀ መላእክት ቅዱስ ገብርኤል፣ ሰባቱ ሊቃነ መላእክት፣ 99ኙ ነገደ መላእክት፣ 15ቱ ነቢያት፣ 12ቱ 24 ካህናት፣ 24ቱ ካህናተ ሰማይ፣ አርባዕቱ እንስሳት፣ 15ቱ ነቢያት፣ 12ቱ ሐዋርያት፣ 36ቱ ቅዱሳን አንስት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየተሰጣችሁ ክብርና እንደየማዕረጋችሁ መጠን ክብርና ምስጋና ይገባችኋል። አሜን። አባታችን አቡነ ተክለ ሃይማኖት ጻድቁ አባታችን ኢትዮጵያዊ አባታችን በዚህ ዕለት ይህንን የእግዚአብሔርን ድንቅ ስራ በጉዞ ላይ የሆነውን ነገር ሁሉ የገጠመኝንም ደስ ያለኝንም የከፋኝንም ነገር ሁሉ እንድናገር እርሱ በእኔ አንደበት ላይ ሆነው
እኔ ያሰብኩትን ሳይሆን እግዚአብሔር የወደደውን ነገር እንዳስተላልፍ የእርስዎ ቅዱስና መልካም ፈቃድ ይሁንልኝ። ምልጃዎት ከኔ አይለየኝ አባቴ። ያው እግዚአብሔር አምላክ ወዶና ፈቅዶ እኔ ኃጢአተኛው በደለኛው ምንም ማረባው አንዳችም ረብ ጥቅም የሌለኝ ፍጡር የሆንኩ የነበርኩትን ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ከኃጢአት ባርነት አውጥቶኝ ወደዚህ ወደ ተቀደሰ ስፍራ ወይ ወደ ቤቱ ወደ ቅጥሩ ወደ በረቱ እንድገባ የረዳኝን አምላክ በመጀመሪያ ደረጃ አመሰግነዋለሁ። እና እጅግ የሚገርም ነበረ በእውነት እህቶቼ፣ ወንድሞቼ፣ አባቶቼ ይህንን የምትመለከቱ በሙላ እኔ በበኩሌ ጉዞ እጅጉን ማዘወትር በተደጋጋሚ ወደ እግዚአብሔር ቤት ወይም ወደ ገዳማት የምጓዝ ልጅ ነኝ። ግን እግዚአብሔር አምላክ እኔ በእውነት ነው የምላችሁ እንደዚህ አይነት ጉዞ መንፈስ ቅዱስ የተሞላበት ወላዲተ አምላክ የመራችን ሊቀ መልአኩ ቅዱስ ሚካኤል፣ ሊቀ መልአኩ ቅዱስ ገብርኤል እንዲሁም እናታችን ክርስቶስ ሰምራ ከአወጣጣችን ከቤት ጀምረን ሌሊት ተነስተን ከወጣንበት እስከ ትራንስፖርት የምንይዝበት አብዮት አደባባይ ድረስ በዛውም በአባይ ባስ ገብተን ጉዟችን ቀጥታ ከመጀመሪያው እስከ መጨረሻ ያለ ጉዞ እጅጉን መንፈስ ቅዱስ ጥባቆትና እጅጉን ረድኤት የተሞላበት ጉዞ ለመጀመሪያ ጊዜ እውነት አየው ብዬ የምመሰክርበት ጉዞ ይሄ ጉዞ ነው። ምክንያቱም መንገዳችን እጅጉን የተቃናና የተሳካ ነበረ። ከመጀመሪያው እስከ መጨረሻው ብያቸዋለሁ። ከዚህ ተነስተን ጎንደር፣ ከዚህ ተነስተን ባህር ዳር እስክንደርስ ድረስ በትራንስፖርቱ ላይ ያለው እንትን እጅግ ደስ የሚል ነበረ። ምንድነው ሙዚቃ ትንሽ በአባይ ባስ ላይ እኔ ትንሽ ካበሳጨኝ ነገር ወይም ደግሞ አይምሮዬን ረበሽ ካለው ካደረገኝ ነገር ቢኖር በባስ ላይ ቀኑን ሙሉ ሙዚቃ እየሰማን እዛ መድረሳችን ትንሽ አይምሮዬን ወይም ደግሞ ትንሽ በስጨት ያደረገኝ ነገር ቅር ያለኝ ነገር ቢኖር ይሄ ነው። ምክንያቱም የማንኛውም ሰው መብት ሊጠበቅ አልቻለም። እዛ ላይ ቢያንስ ቢያንስ እኛ 12 ሰዎች ሆነን የገባነው የሆነ ሰዓት ላይ እንኳን መንፈሳዊ ነገር እንትን በሉን ብለን ስንል ሊሰማን የቻለ ሰው የለም። በዚህ ትንሽ ቅር ብሎኛል። በእርግጥ ጣና ሐይቅ ከደረስን በኋላ ባህር ዳር ደርሰን ወደ ጣና ሐይቅ በደረስን ሰዓት መሽቶ ስለነበረ መርከብ እኛን ይዞ የሚሄድ መርከብ ልናገኝ አልቻልንም። ለነገሩ ወላዲተ አምላክ ያዘጋጀችልን አንድ መርከብ ነበረ። ያ መርከብ ላይ ወጥተን እንድንሄድ የእሷ ፍቃድ ስለነበረ እንደገና ከዚህ ስንወጣ በእህታችን ላይ አድራ ወላዲተ አምላክ ከእሷ ውጪ 12 ሰዎች ነበርን የተመረጥነው። ነገር ግን ከዚህ ተነስተን ስንሄድ ከእህታችን እህተ ማርያም ጋር 12 ሆነን ነበር የወጣነው። ባህር ዳር ጣና ሐይቅ ስንደርስ ለካ ወላዲተ አምላክ የትም ቢሆን ልጆቿን አትተውምና እዛ ቦታ ላይ ያዘጋጀችልን የማህበራችን አባል ሊሆን የመረጠችው እሷ በምታውቀው እኛ በማናውቀው እዛ የተዘጋጀልን የማህበራችን አባል ነበር። እና ይሄ መልእክት እሱ 12ኛ ሰው ነው፣ ከተመረጥነው ውስጥ 12ኛው ሰው እሱ ነው ሲባል በእውነት ነው የምነግራችሁ፣ እኔ ዞር ብዬ ነው ያለቀስኩት። የወላዲተ አምላክ ፍቅር፣ እርኅራኄዋ የትኛውም ቦታ ላይ የትኛውም ዓለም ላይ ብንሆን ከእሷ ፍቅር የወጣ ሰው እኔ እንጃ እንዴት እንደሚሆን አላውቅም። ባዶ ቀፎ ህይወት ማለት ነው ወላዲተ አምላክን ያልያዘ ሰው። እና ይህንን ልጅ እዛ አዘጋጅታልን ነበረ። ሲረዳን ያለውን በመንገድ ላይ በጉዞአችን ላይ ያለውን ነገር ሁሉ ሲያግዘን ሲረዳን የነበረ ልጅ ነው። እግዚአብሔር አምላክ ወላዲተ አምላክ ይህንን ልጅ እዛ ቦታ ላይ አዘጋጅታ ማንም ያለማንም አስተርጓሚ ወይ ያለማንም ገዳማቱን አስጎብኚ በሱ በማህበራችን ልጅ በሆነ አማካኝነት ሁሉን ነገር አውቀን እንድንመለስ ስላደረገችን ወላዲተ አምላክ እጅጉን አመሰግናታለሁ። በተረፈ በገዳሙ ላይ
እኔ በዚህ በዓለም ላይ ሆኜ ሁላ የኢትዮጵያ በመጽሐፍ ቅዱስ ላይ ያላት ዘመን አቆጣጠር ከብሉይ ጀምሮ እስከ አዲስ ኪዳን ያለው 3000 ዘመን ነው እየተባለ ሁልጊዜ እሰማለሁ። በአውደ ምሕረት ላይም ሲሰበክ እሰማለሁ። እና ሁልጊዜ ይሄ ነገር ውስጤን እንትን ይለኝ ነበረ። በዚህ ጉዞ ላይ መልስ ያገኘሁበት ዋናው ደግሞ ይሄንን ነው። ይሄንን መልስ አግኝቻለሁ። እኔ ምንድነው የሰባቱ ኪዳናት አገር ኢትዮጵያ ብቻ ሆና ሳለ እንዴት የ3000 ዘመን ታሪክ ይኖራታል ብዬ ሁልጊዜ በውስጤ ያሰላስል ነበረ። እና እዛ ገዳም ላይ ሄደን የወንዶች ገዳምን እየጎበኘን ባለንበት ሰዓት ነው ያሉትን ነገሮች ሁሉ እዛ ከወላዲተ አምላክ በስደቷ ጊዜ 3 ወር ከ10 ቀን የተቀመጠችበትን ቦታ በቃ ያሉትን የቅዱስ ያሬድ ዱጋውን የጻፈበት ቀለም ሲበጠብጥበት የነበረው በአጠቃላይ እነዚህ ነገሮች እየጎበኘን ባለንበት ሰዓት ነው እኔ መጠየቅ ስላለብኝ ይህንን ጥያቄ ከዚህ ገዳም ሳልወጣ እኚህን አባት መጠየቅ አለብኝ ብዬ ባቀረብኩት ሰዓት ይህን ጥያቄ ትክክል ነህ ልጄ ብለው ሰባቱ ኪዳናት የአዳም ኪዳን አዳም እግዚአብሔር አምላክ ከፍጥረቱ ጋር ያው ከሆኑ ፍጥረቶቹ ከመረጣቸው ሰው ጋር የገባው ቃል ኪዳን ሰባት ቃል ኪዳን መሆኑ ይህም ከመጀመሪያው ፍጥረት አዳም የአዳም ቃል ኪዳን፣ የኖህ ቃል ኪዳን፣ የመልከ ጼዴቅ ቃል ኪዳን፣ አራተኛው የአብርሃም ቃል ኪዳን፣ አምስተኛው ለሙሴ የገባለት ቃል ኪዳን፣ ስድስተኛው የዳዊት ቃል ኪዳን እና አሁን ባለንበት ዘመን ላይ የሚፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ በድንግል ማርያም ማኅፀን ተወልዶ የመሰረተልን ስጋውን ቆርሶ ደሙን አፍሶ በመስቀል ላይ የመሰረተልን ቃል ኪዳን አለ። እስከ ዕለተ ምጽአቱ ድረስ ጠብቀ ነው የምንቆየው ማለት ነው። ይህም ቃል ኪዳን ከወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በነሳው ስጋ ያዘጋጀልን በማቴዎስ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን የአማናዊ ቃል ኪዳኑን ላይ የደረስንበት ሰዓት እቺ ቤተክርስቲያን ደግሞ እነዚህን ሰባቱን ኪዳናት ወዲህ ወዲያ ሳትል ከማንኛውም አገር ከየትኛውም አገር ከእስራኤልም ከማንም በዓለም ላይ ካሉ ሀገራት ይህንን ኪዳን ጠብቃ ክርስቶስ ሲመጣ በምጽአቱ የምታስረክብ ሀገር ብትኖር እቺ ቅድስት ሀገር ኢትዮጵያ ነች። እና ይሄንን ጥያቄ ስጠይቅ በትክክል እንደዚህ ነው የመለሱልኝ የኛ አባት ከአዳም ጀምሮ። ስለዚህ የኢትዮጵያ ታሪክ የኢትዮጵያ በመጽሐፍ ቅዱስ ላይ ወይም ደግሞ በቅዱሳት መጽሐፍቶች ላይ ተጽፈው ያሉት የ3000 ታሪክ ተብሎ አሁን የምንማረው ሳይሆን ብለው ነው ያሉት። 3000 ታሪክ እናታችን ንግስት ንግስት ማክዳ ማለትም በኦሪት ዘመን የነበረችው እናታችን የሚኒሊክ እናት ማለት ነው። የሰለሞንን ጥበብ ለማየት በሄደችበት ሰዓት ሚኒሊክን አርግዛ መጣች። ሚኒሊክ እዚሁ ኢትዮጵያ ውስጥ ተወለደ። ባደገ ሰዓት አባቱን ለማየት ወደ እስራኤል ሄደ። የእስራኤል ሕዝብ አምላኩን በየጊዜው ይበድል ያስቀይምና በየዘመናቱ የርኩሰት ስራቸውን ይሰሩ ስለነበረ ይሄንን የቃል ኪዳኑን ለሙሴ የተሰጠውን ቃል ኪዳን ታቦት በሚኒሊክ አማካኝነት ንዋያተ ቅዱሳቱ ሳይቀሩ ካህናቱ በሌዊ ካህናቱ በይሁዳ የተሰጠው ቃል ኪዳን የይሁዳ የስልጣኑንም ሁሉን ነገር አጠቃላይ አድርጎ ወደ ኢትዮጵያ ገባ። ይሄ ታሪክ 3000 ዘመን ነው። በትክክል 3000 ዘመን ነው። ነገር ግን ወላዲተ አምላክ እመ አምላክ አሁን ጊዜውም ስለደረሰ የራሷን የሚሆኑ ሰዎች እያስነሳች በተለያዩ ነገሮች ላይ እየገለጸች ያለችው ኪዳኑ ሰባት ኪዳን ይዛ ያለች ሀገር ኢትዮጵያ ነች። በትክክል ኢትዮጵያ ነች። ይሄንንም መጽሐፍ ቅዱሳዊ ነው። ለምሳሌ የመጀመሪያውን ኪዳን ስናይ የአዳምን ኪዳን ስናይ አዳም እግዚአብሔር አምላክ ሁሉን ነገር ፈጥሮ ከጨረሰ በኋላ በዕለተ ዓርብ አዳምን ከምድር አፈር ሰራው። ኑ አጋዕዝተ ዓለም ቅድስት ሥላሴ እንደ መልካችንና እንደ ምሳሌያችን የሰው ልጅን እንፍጠር ብለው ሰው ልጅን ፈጠሩ፣ አዳምን ማለት ነው። አዳም ከተፈጠረ በኋላ ከአዳም ጎን ሔዋን ተፈጠረች። ሔዋንና አዳም ባልና ሚስት የሆኑ ዘንድ ትዳርን ማለት ነው። ይሄ የትዳር ቃል ኪዳን ኢትዮጵያ አሁን ድረስ ይዛው ጠብቃ የቆየችው ቃል ኪዳን ነው። በስጋው ደግሞ በተክሊል እያጋባች እስከ ዕለተ ምጽአት ድረስ ይዛው የጠበቀችው ቃል ኪዳን አንዱ ቃል ኪዳን ይሄ ነው። ይሄንን ማንም የሚያደርግ ሀገር የለም። ሁለተኛ የኖህ ቃል ኪዳን ነው። የኖህ ቃል ኪዳን ምልክቱ ቀስተ ደመና ነው። በዚህ ቀስተ ደመና ላይ እስካሁን ድረስ ሕፃናትም ሆነ ይነገረን የነበረው በሰማይ ላይ የምናየው አረንጓዴ፣ ቢጫ፣ ቀይ የቀስተ ደመና ምልክት እናቶችና አባቶቻችን የማርያም መቀነት እያሉን ማለት ነው ያስተማሩን። ይሄ የኖህ ቃል ኪዳን እግዚአብሔር አምላክ በወደደውና በፈቀደው ጠብቃ ያለች ሀገር አሁንም ያንን ስርዓት ይዛ የምትሄድ ሀገር ኢትዮጵያ ነች። በባንዲራው ላይ ያለው ሶስት አረንጓዴ፣ ቢጫ፣ ቀይ ምልክት አለ። ይሄም ሚስጥር አለው። በዘመን ዓለማት ሁሉ አርማ ያስፈልጋቸዋል በተባለ ሰዓት እንኳን አባቶቻችን ወዴትም አይነት ምርጫ አልሄዱም። ቀጥታ በኖህ ዘመን በቀስተ ደመና ምልክት በላይ የገባውን ቃል ኪዳን ይጠብቁ ስለነበረ፣ ያዩት ስለነበረ ቀጥታ ይህንን አርማ ነው ወስደው ለኢትዮጵያ ያደረጉት። አርማ ያስፈልጋል ሲባል ይሄም ሚስጥር አለው። የተለያዩ ሚስጥራት አሉ። ከነዚህ ውስጥ የባንዲራው አንድነትና ሶስትን የቀለማቱ ሶስትነት የባንዲራው አንድነትን የሚገልጸው አንደኛ እግዚአብሔር አንድም ሶስት መሆኑ፣ አብ ወልድ መንፈስ ቅዱስ አንድም ሶስት መሆኑን ይገልጽልናል። ሁለተኛ የሰው አንድነትና ሶስትነት፣ ሰው አንድ ሆኖ ሳለ ሶስት አይነት ነገር በውስጡ አለ። ይህም ማለት ስጋ፣ ነፍስና መንፈስ። ሶስተኛ ደግሞ በኢትዮጵያ ጠብቃው ያለችው የቤተ ክህነት ስርዓት፣ የቤተ ሕዝቡ እና የቤተ መንግስት ስርዓት፣ ይህንንም ሶስትነቱን ይገልጻል ባንዲራው። እና በአጠቃላይ ብዙ ናቸው፣ ሰዓትም ስለሌለን እነዚህን ብዬ አቆማለሁ። ሶስተኛው ደግሞ ኪዳን የመልከ ጼዴቅ ኪዳን ነው። መልከ ጼዴቅ ኢትዮጵያዊ ነው ብሎ ይገልጸዋል ሁላ። የክርስቶስ ምሳሌ ሆኖ አሁን ላለው ለሚመጣው ኪዳን ሊቀ ካህናት ብሎት ነው የሚገልጸው። ዕብራውያን ላይ ይገልጸዋል ሐዋርያው ቅዱስ ጳውሎስ። እና ይሄ ካህን አብርሃምን ሁላ ህብስት አኩቴትና ጽዋ ይዞ እሱን እንደባረከው ይሄንንም ኪዳን ኢትዮጵያ እስካሁን ድረስ እንደጠበቀችው ይኸው ጸበል ጻድቅ ተብሎ በየግልም ይሁን በማህበርም ይሁን በአጠቃላይ ጸበል ጻድቅ ብለን የመልከ ጼዴቅ ጻድቅ ብለን ይኸው እስካሁን ድረስ ይሄንን ኪዳን ጠብቀን ይዘን እንገኛለን ኢትዮጵያኖች። አራተኛው ኪዳን ደግሞ የአብርሃም ኪዳን ነው። የአብርሃም ኪዳን ግዝረት ነው። ይህንንም ግዝረት ስርዓት እስካሁን ድረስ ጠብቃ ትገኛለች ቺ ቅድስት አገር ኢትዮጵያ። አምስተኛው የሙሴ ኪዳን ነው። ሙሴ ጽላቱ እና ታቦቱ ማለት ነው። ቀጥታ በእነሱ ኃጢአት ምክንያት በሰሩት ክፋት ምክንያት እነዚህን ኪዳኖች ይጠብቁልኛል ብሎ ያሰበው አምላካችን ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ ቀጥታ አምጥቶ እነዚህ ሁሉ ነገሮች በሙሴ በኩል የመጣውን ቃል ኪዳን ታቦቱንና ጽላቱን አምጥቶ ያሳረፈው እዚችው ሀገር ላይ ነው። የእያንዳንዱን ቤት የበኩር ልጆችን ጭምር ይዞ አምጥቶ እዚህ ቦታ ላይ ነው፣ እዚች ቅድስት ሀገር ላይ ያሳረፈው። ስድስተኛ የዳዊት ኪዳን ነው። የዳዊት ኪዳን ደግሞ የንግስና ከይሁዳ ዘር ይወጣል የተባለው ዘእምነገደ ይሁዳ አሁን የመጨረሻው ኢየሱስ ማለት ነው። ዮሐንስ ራእይ ላይ ይገልጸዋል። ይሄንን ኪዳን ስድስተኛው ኪዳን የዳዊት ኪዳን በንጉሠ ነገሥት ዘእምነገደ ይሁዳ የሚለውን ስርዓት ቀጥታ ኢትዮጵያ እየተገበረችው እስከ ኃይለ ሥላሴ ዘመን ድረስ መጣ ነበረ። የንጉሣዊ አገዛዙን ይህንን ስርዓት ማለት ነው። ግን በመጨረሻው ሰዓት ላይ ያው ነገስታቱም በሰሩት ስህተትም ይሁን እግዚአብሔር አምላክ የደርግ ስርዓት መጣ። ይኸው አሁንም የምናየው የአውሬ አገዛዝን ስርዓት በዚህ ምድር ላይ አምጥተዋል። ሰባተኛው ኪዳን ቅድም እንደነገርኳችሁ የኪዳነ ምሕረት ኪዳን ነው አሁን ሊፈጸም ያለው ማለት ነው። ይሄ ኪዳን ነው። ሰባቱን ኪዳን ጠብቃ ስላለች እቺ ሀገር፣ ስለዚህ
የ3000 ዓመት ታሪክ ሳይሆን ከ700,000 በላይ ዕድሜ ያላት ሀገረ እግዚአብሔር ነች ማለት ነው።
ዓመት ታሪክ ያላት እግዚአብሔር አምላክ ወዶና ፈቅዶ የመረጣት ሀገረ እግዚአብሔር የተባለች ኢትዮጵያ ነች ማለት ነው። ይህንን መልስ እዛ ገዳም ያሉ አባቶች በትክክል አብራርተው ስለገለጹልኝ እጅጉን ረክቼ እጅጉን ደስ ብሎኝ የምናፍቀው የምፈልገውን ነገር በትክክል አግኝቼ የተመለስኩበት ጉዞ ስለሆነ እጅጉን ደስ ብሎኛል። ሳልናገር የማልፈው ነገር ቢኖር ደግሞ ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ጨርሰን ከወጣን በኋላ ክርስቶስ ሰምራን ተሻግረን ከክርስቶስ ሰምራ በኋላ አንዳንድ ስጦታዎች ማለትም ይዘን የሄድነው ነገር ስለነበረ ተክለ ሃይማኖት ቤተክርስቲያን ሄድን። ካህናቶቹ እጅጉን ያሳዝኑ ነበረ። በቁምጣ ነው ያሉት። የሚለብሱት እንኳን ነጠላ የላቸውም። እነዚህ እውነተኛ የኦርቶዶክስ ተዋሕዶ አባቶች ናቸው እዛ ያሉት። ነገር ግን እንደዛ ሆኖ ሳያቸው እጅጉን ውስጥ ያዘነ። እውነት ቤተክርስቲያን እዛ ላሉት ገዳማት አባቶች መድረስ አቅቷት ነው? እዚህ በአዲስ አበባ ያሉት ትላልቅ ትላልቅ ሕንፃን ገንብተው ያሉ ቤተክርስቲያን እነዚህ ገዳማት ላይ መድረስ አቅቷቸው ነው እነዚህ አባቶች እንደዚህ በችግር ላይ የሚገኙት? ስለዚህ እግዚአብሔር አምላክ እንግዲህ ምንም የምለው ነገር አይኖረኝም። የኖህ መርከብን በሰማይ ላይ አየዋት፣ በሰማይ ላይ አየዋት። እንደገና ኖህ እኔ ስሰማ በታሪክ ኖህ ከጥፋቷ በኋላ ያን ሁሉ ነገር ከተደረገ በኋላ መጥቶ ያረፈባት አራራት ተራራ እቺ ጣና ሐይቅ ላይ መሆኑን እግዚአብሔር መንፈስ ቅዱስ ገልጾልን ይህንን ነገር ልናውቅ ችለናል። ስለዚህ ኢትዮጵያዊ ወገኖቼ፣ እናቶቼ፣ እህቶቼ፣ አባቶቼ አሁን ላለው ኪዳን አሁን ለሚመጣው ለጥርጊያው በፍጹም ልባችን የሚነገረንን መልእክት እየሰማን ከዚህ ከገባንበት አረንቋ እንድንወጣ እግዚአብሔር አምላክ ይርዳን። በስደት ዓለም ያላችሁ እህት ወንድሞች፣ እናት አባቶች ግቡ ተብሏል። ስለዚህ ይህንን የታችንን መልእክት ሰምታችሁ ግቡ፣ ጊዜው አልቋል። በእርግጥ እኔ ምን መናገር የለብኝም፣ ግን ሁልጊዜ ያስለቅሰኛል። እናንተ በምድር ላይ እንደዚህ አይነት አገር ላይ ያለን እኛ ሁሉም ነገር እዚህ ማግኘት እንችላለን። ቢያመን ወደ ጸበል እንሄዳለን፣ እምነቱ አለ። ይሄንን ነገር ሁሉ አታችሁን ያላችሁት ግን አሁን ጊዜው ስላለቀ ተመልሳችሁ ወደ ሀገራችሁ ብትገቡ ይሻላችኋል። እግዚአብሔር አምላክ ይስጥልኝ። እግዚአብሔር አምላክ ያክብርልኝ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጉዞ። እስኪ በስማም ብዬ ልጀምር ምስጋና፣ ቢነገር ቢዘከር የአምላክ ልዕልና፣ የባህር ላይ ጉዞ በገዳመ ጣና ቢቀዳ ቢቀዳ መቼ ያልቃልና። አደራርሰን መጣን ከቁጥር ሳንጎድል፣ ይህ ሁሉ በእርሷ ነው በቅድስቷ ድንግል። ለወላዲተ አምላክ እንበል እልል እልል። አቤል ከመስዋዕቱ መርጦ ያቀረበው ማዕጠንተ ፍሙ ወረደና ላሰው፣ ጋሹም ከአቤል ጋር እሳቱን አፈሰው፣ የካህኑን ያህል ጨመሩት ከጽንሃው። ነበር ወይ የእመቤቴ ዓይኗ ከመቋሚያው ጽንሃውን ነክቶ እሳቱን የደፋው? ካህኑ መቋሚያው ማን ነበር ያጠፋው? እመቤቴ ባክሽ መልእክቱ ምንድን ነው? ናርዶስ ተጠምቃ ሲያወጣት አድማሱ ከተክለ መድህን ጋር ከማዶ ደረሱ። ባህር ላይ እያሉ ልባችን ዘለለ፣ ይሻገሩ ይሆን መጡ ቀሩ እያለ፣ ጸጋ አልተለየንም ከኛ ጋር ነው ያለ። ሄኖክ ለአምላኩ ሆኖ ቀናተኛ በረከቱን ሊያደርስ መጣልን ወደኛ። የምስራች ነጋሪ ገብርኤል ቅዱሱ ከሚካኤል ጋር እኛኑ ሊያደርሱ ይኸው አልተለዩም እኛም ከእነርሱ። የገዳሙ ቋንቋ በጉሩሜ እይታ በመንፈሳዊ ሕይወት ላረግነው ቆይታ እግዚአብሔር ይመስገን ይድረሰው እልልታ። የምስራች መጣች ጫማዋን ረስታ ለገዳሟ ሕይወት አሻራዋን ትታ። እታገኘው ርብቃ መንገድ ጠራጊዎች ጣና ገዳማትን ጥናት አድራጊዎች አመቻችተው ቆዩን ለእኛ ለተጓዦች። ርብቃ መዝገቧ ሂሳብ ስታሰላ ስቃ አሳስቃ ሁሉንም አማክላ ታወራርደዋለች ወጪ ቀሪ ብላ። ሄራን በሁለት ዓይኗ እንደዘገበችው ሁሉንም ቀራርጻ አንድ አደረገችው። መልእክተ እህተ ማርያምን ዓለሙ ያድምጠው፣ አንደበተ ማርያምን ሁሉም እንዲሰማው፣ መዳን ለሚፈልግ መዳኛው አሁን ነው። በየድረ ገጹ መልእክቷ ይድረሰው።
ይገርማል ይደንቃል የፈጣሪ ስራ፣ በወላዲተ አምላክ ለሁሉም አበራ። በእህተ ማርያም ጸጋውን አብዝቶ፣ በእህተ ማርያም ጸጋውን አብዝቶ ከቅርብም ከሩቅም ሁላችንም ጠርቶ በረከቱን ሰጠን ተስፋውን አጽንቶ። ረዥም ዕድሜ ጤና አገልግሎት ለቤተሰብ ሁሉ የሰላም አንድነት ኑሮን ለሚኖሩት ገዳማዊ ሕይወት ለእህተ ማርያም የንግሥቷ ልዕልት አምላከ እስራኤል አምላከ ኢትዮጵያ ጸጋውን አብዛላት። ለመልእክቷ ሁሉ ድንግል ቅደሚላት፣ እንደ ዘወትሩ አንደበት ሁኝላት፣ ኃይለ አጋንንትን ሰባብረሽ ጣይላት፣ ማኅበሩን መቅድማን ባርኪልን። እመቤቴ እናቴ በአንቺ አማላጅነት ነው እኔ መጠራቴ። ለእኛ ለሁላችን ጥሪ ማግኘታችን አንቺ ነሽ መንገዱ የእኛ መዳናችን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ እግዚአብሔር፣ የዳዊት አምላክ፣ የድንግል ማርያም ልጅ ክብርና ምስጋና አምልኮና ውዳሴ ለጌታችን ይሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም የሰላም እመቤት የፍቅር እናት የአዶናይ እናት የኤልሻዳይ እናት የቃል ኪዳን እመቤት ቤዛዊተ ዓለም ሰላም ላንቺ ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፍኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቃነ መላእክት፣ 99 ነገደ መላእክት፣ ዓለምን የቀደሰ ቅዱስ ዑራኤል አምላክ እግዚአብሔር ያለማቋረጥና ያለመሰልቸት በፊቱ ቅዱስ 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 እያሉ በፊቱ የሚሰግዱለት ኪሩቤልና ሱራፌል ዙፋኑን የተሸከሙለት እግዚአብሔር አምላክ የወደዳቸውና ያከበራቸው ክብር ለሚገባቸው ክብር ስጡ ላለን ሁሉ ክብር ለነሱ ይሁን። ዛሬ በዕለተ ቀናቸው አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ፣ ጣና ቂርቆስ፣ ሰማዕቱ ቅዱስ መርቆሪዎስ እግዚአብሔር ያከበራቸው የወደዳቸው ክብርና ምስጋና አምልኮና ውዳሴ ይገባቸዋል ብሎ ላለን አምላካችን ለእነሱ ክብር ይሁን፣ አሜን። በዚህም በመቀጠል የምናገረው ስለ ጣና ጉዟችን እያንዳንዳችን የራሳችንን ያየነውን በዛ ላይ ያጋጠመንና ምስክርም ሆነን ወላዲተ አምላክ መንገዱን ጀምሩና ጨርሱ እስካለችን ሰዓት ድረስ የነበረውን የእያንዳንዳችንን በአጭሩ ገልጸናል። ያጋጠመንን በአጭሩ እንደው ብዙ እናርግ ምንተንትነው ብንል በጣም ብዙ ነው የሚወጣው። ይህንንም እንደ ምስክርም ነው እነሱ ሆነው እዛ ቦታ ላይ እንዲገኙ የተፈለገው፣ እነሱም የበረከቱም ተሳታፊ እንዲሆኑላት ልጆቿንም በማሰብ ይህንን አቀናጅታ ስንት ሰው እንደሚያስፈልግ እና የእድሜ ልዩነት ሁሉ ያለን እዛ መሀል ላይ ከእድሜ እንኳን አቀናጅታ ነው ያስቀመጠችን እና ምን ያህል እግዚአብሔር የጠየቁትን እንደሚያደርግ ነው። በእሷ በምልጃዋ ደግሞ መብርሃን ትልቅ ብርሃን መጋረጃ የምትከፍትልን እሷ ናት። ወደ ልጇ ያለውን የቃል ኪዳን እመቤት ናት ወላዲተ አምላክ። አሁንም ይሄ ቪዲዮ ለብዙዎቻችን ትምህርት እንዲሆን ነው። ጣናን የኢትዮጵያ ታላቅ ቦታ ምስጢራዊ ቦታ መሆኗን ነው የተረዳሁት እኔ። ተዋህዶነታችን ትልቅ ክብር እንዳለው ነው ያየሁት። በተለይ ብዙ ጊዜ እመቤታችን የምትናገረኝ ስለ ጽጌ ጾም ነው። ስለ ጽጌ ጾም ለምንድን ነው የፍላጎት ጾም ነው ተብሎ የሚባልብኝ ነው የምትለው። ከዚህ ቦታ ጋር በጣም የሚያገናኘውን ነገርም ስለሆነም ነው የማወራው። እመቤታችን ይሄ አባቶች የሚሉት ነገር የፍላጎት ጾም ነው ተብሎ የሚባለው ይሄንን ጾም የፍላጎት ብሎ የማይጾመው እመቤታችን ስደቷን የማይቀበል ማለት ነው። በስደቷ የማያምን ማለት ነው። ግን አሁንም ይሄ ጾም ከዚህ ከገዳማት ከሄድንበት ቦታ ላይ ትልቅ ትምህርት ነው። እሷ 3 ወር ከ10 ቀን እዛች ቦታ ላይ እንዳረፈች ነው የሚያሳየው። ስደቷንም ኢትዮጵያን እግሯ እንደረገጠላት ነው የምታየው። እና ለምንድን ነው ይሄ ፍላጎት ጾም የሚባለው ነገር? ይሄ ጾምስ ለምንድን ነው? ጾም ከእግዚአብሔር ጋር የሚያገናኘን መስመር ነው። ጾም የሚተው ነገር የለም።
ዓመቱን በሙሉ ብንጾም እንደውም ላያችን ላይ የተቀመጠው የአጋንንት ሰራዊት ሊወድቅ አይችልም። ዓመቱን ከዓመት ብንጾም እንኳን። እና ይሄ የማዳከም ክርስትና የማዳከም ነው የፍላጎት ጾም የሚባለው እና እሷን የመካድ ስራ ነው የሚደረገው ያለው። ይሄ ብዙ ጊዜ ተዋህዶ አባቶች ናቸው ተብሎ ይላል። በጭራሽ ተዋህዶን አይወክሉም። የፍላጎት ጾም ብለው የሚሏችሁ ስህተት ነው ነው እኔ በራሴ የማምነው ማለት ነው። የጽጌ ጾም መጾም አለበት። በቃ ጾም የተባለ ነገር መተው የለበት እና መጪው ዓመት 2011 እውነት ኢትዮጵያ ሕዝብ ልንጾመው ይገባል። እውነት የእሷ ፍቅር እመቤታችን እንወዳታለን፣ ምልጃዋ ከኛ ጋር ነው ብለን የምናምን ከሆነ ስደቷን አልተቀበልንም። ይሄንን ጾም ካልጾም ነው የፍላጎት ጾም የሚባል ነገር የለም። በቃ ኃጢአት የሌለበት ሰው ነው ጾም የማይጾም። ክፋት፣ ውሸት፣ ምቀኝነት የማይሰራ አይጾምም። ጾም ሁል ጊዜ በንስሐ የሚያገናኘን ነው፣ ወደ እግዚአብሔር መንገድ የሚወስደን ነው እና የጽጌ ጾምን በስደቷ ላይ ያለውን መልእክት አንድ ይዤ ያለሁኝ እና ይሄ ፍላጎት የምትሉትን ነገር ብታቆሙ በጣም የተሻለ ይመስለኛል። በተለይ በስደት ዓለም ያለን ሕዝብ እውነት እኔ በስደትም ከዚህም ወደዚህም ሀገር ይዞኝ የመጣው ተአምረኛ ዑራኤል ነው። እመቤታችንንም ወደ ሀገሯ ይዟት የገባው ተአምረኛ ነው። አሁን ህዝብ ያለህበት ዓለም እውነት እግዚአብሔር ፈቅደህልኛል ወይ ምድር ኢትዮጵያን እንድረግጥ፣ እውነት እግዚአብሔር ይሄ ጥሪ የኛ ነው ወይ ብላችሁ ጸሎት ያዙ። ዝም ብሎ ተነስቶ መምጣት ብቻ አይደለም። ይሄ እውነት ያንተ ጥሪ ነው ወይ? እውነት ወላዲተ አምላክ ይሄ ያንቺ ነው ወይ? ለምን ማንም እስከዛሬ ድረስ ይሄንን ጥሪ ይስተላለፍ አልተባለም? አሁን ይሄ ነገር ይባል ተባለበት ምክንያት ለምንድን ነው? ገብተን እንዳናማርርህ እግዚአብሔር አምላክ ወይ በሉ እና ቤት የለንም፣ መጠለያ የለንም፣ የት ነው የምንወድቀው እንዴ? በረንዳም ግቡና እደሩ። ሀገራችሁ ላይ ሆናችሁ በረንዳም እደሩ። እውነቴን ነው። እመቤታችን ያለምንም ምክንያት ይህንን ነገር አስተላልፊ ተብዬ አላስተላለፍኩትም። እያንዳንዷን ለምታረጉት ነገር በጸሎት እየጠየቃችሁ ፈቅደሃል ወይ አምላከ እስራኤል ምድር ኢትዮጵያን እንድረግጥ? ይሄ በአንዳንድ ምክንያት ኧረ እንዴት ረግጣለሁ እንደዚህ ችግር አለብኝ እኮ ኢትዮጵያ ውስጥ ብላችሁ አታስቡ። በቃ ለእግዚአብሔር ሰጥታችሁ ነው ሁሉም መሆን ያለበት። ግን ፈቅደሃል ወይ ምድር ኢትዮጵያን እንድረግጥ፣ ፈቅደህልኝም ገብቼ እንቅፋት እንዳልሆንብህ ብለን ልንጸልይ ይገባል። ዝም ብሎ ተፈቅዶልኛል ልግባ ብሎ የጠበቁት ተስፋ ሊኖር ይችላል። በዛ በእግዚአብሔር ተስፋ አድርገን ነው መምጣት ያለብን። ይሄ ፎቅ ተሰርቶ ምን ተብሎ አይደለም። እኔ ግን በእርግጠኝነት 100% ሆኜ የምተማመነው ነገር አለ ያለችውም ማለት ነው ኢትዮጵያውያን በሀገሩ ላይ እንዴት ቤት አይኖረውም የተባለው ነገር ማለት ሰው በስደት ዓለም ላይ ሆነን እንኳን መንግስት ስንት ቤት ይሰጠናል። ይሄ እያንዳንዳችሁ ታስተካክላለች አምናለሁ። ልጆቻችሁን ሰው ሀገር ድረስ ሄደን ለምደናል እንኳን ሀገራችን ላይ ማለት ግን በጸሎት በምስጋና የተጣላን እየታረቅን መሆን አለበት። በተለይ ይህችን ግንቦት 1ን በመላው ዓለም አክብሮት ብዬ የምለው እመብርሃን ለብዙዎቻችሁ ብዙ ድንቅ ነገር ሰርታለች። እመቤታችን ብዙ ድንቅ ስራ ሰርታለች፣ ተአምር ሰርታለች። እስቲ ደግሞ እኛ አሁን ደግሞ ባለን ጊዜና በተሰጠን የጊዜ ገደብ ደግሞ እስቲ ልጇን እናስደስትላት። እሷ ልጇን እንድናስደስት ነው ፍላጎቷ። አሁን ደግሞ ልጇ የሚፈልገውን ፍላጎት ነው ማሟላት የምትፈልገው። ምን ያህል ዝግጁ ነን እያንዳንዳችን? እና በዚህ በጣና ላይ ትልቅ ትምህርት ነው። ይሄንን ያላስከበረን ምንድን ነው የምናስከብረው? መንግስት የራሱን ጥቅም ነገሮችን ሊያሟላ የቆመ ነው። እስከዛሬ ድረስ እኔ ባለኝ እድሜ ውስጥ ያየሁት ሁሉም የራሱን ጥቅም የራሱን ፍላጎት ነው የሚያሟላ። እኔ ደግሞ የተሰጠኝን ኃላፊነት ልወጣ ግድ ይለኛል። እያንዳንዳችን ክርስቲያን መዳኛ ተዋህዶ ቤተክርስቲያን ናት። የአንድን ቤተክርስቲያን በር በመሳለም ድህነት አለ። የአንድን አባት መስቀል በመሳለም ድህነት አለ። ቅዳሴዋ ላይ ሰዓትና ደቂቃውን አክብረን በመግባት ድህነት አለ። ቤተክርስቲያናችን ግቢዋን በጫማ አይደለም ካልሲ አውልቀን በእግራችን ብንገባ ድህነት አለ። እምነት ነው ይሄ። እመኑ ይደረጋል ብሏል። አክብረን እናስከብር ነው ያልኩት። እኛ መጀመሪያ ራሳችን እናስከብር። እኛ የሚጎለንን ወንድ ልጅ ያለ ነጠላ ቤተክርስቲያን ሊገባ አይችልም። በየትኛውም ሰዓት ወንድ ልጅ ያለ ነጠላ አይገባም። መንፈስ ቅዱስ የሞላባት ናት ቤተክርስቲያናችን። ገና የዓለም ሕዝብ ገና በሰልፍ ነው የሚገባባት። ግን እኛ የተዋህዶ ልጆች ብለን የምንል ራሳችንን እናዘጋጅና እኛ እስቲ ንቁ ሆነን እንቀመጥ። ከኋላ የሚመጡ እንዳይቀድሙ፣ ከኋላ ቀድመው እነሱ አምነው በጥሰው እንዳይመጡ። ልጆቿን ጠርታለች እዚህ መርከብ ላይ እንድንወጣ እውነት እዚች በረት ውስጥ ተሰብስበን እንድንኖር በፍቅር ፈቅዳለች።
እኔን ይዛ የመጣች ወላዲተ አምላክ ወደ ከባሌም ከልጆቼም ጋር ይዛ የመጣች ወደዚህ ቅድስት ሀገር ይዛኝ የመጣች አሁንም ህዝበ ክርስቲያኑን እናንተ ያሰባችሁት አይደለም፣ እናንተ የፈቀዳችሁት፣ እናንተ በወደዳችሁትና በፈለጋችሁት ሰዓት ሳይሆን እግዚአብሔር አምላክ በፈቀደና በወደደ ሰዓት ይዟችሁ ወደ አገሩ ይግባ። ሌላው ምንድነው? በዚህ በጉዞ ላይ ድንቁ ያው ሁላችንም ያወራ ነው በመርከቡ ነው። በጉዟችን ላይ ያየነው መርከብ ይሄ ራሱ ትምህርት ነው። ማለት ኖህ በኢትዮጵያ ላይ እንደነበረ ያሳየችኝም ራእይ እኔም ባህሩ ላይ መርከብ ነው ያየሁት። እኔ በራእይ ያየሁት እየተጓዝኩ ማለት ነው። እና መርከቡ ቆሞ እንስሳቶች ሲወርዱ ነው ያሳየችኝ ከዛች መርከብ ላይ። ይሄ ማለት ምንድን ነው? ኢትዮጵያ ትልቅ ቃል ኪዳን ያላት ሀገር ናት። ይሄ እምቦጩ ይችን ቦታ ለማድረቅ የእመቤታችን ትልቅ ቦታዋን እሷ ስደቷን ወዳ ገብታ አልሄድም ከዚች ቦታ ላይ ብላ ያለችበትን ቦታ ታሪክ ለማጥፋት የተላኩ ነው ሰዎች ነበሩ። በጉዟችን ላይ የማስታውሰው አንድ ወንድማችን ምንድን ነው ያለን፣ በጣም የሚገርመው ነገር አለ፣ ለአንድ ወር ነው የተከራዩት ነው ያለው። መርከቡን ለአንድ ወር ተከራይተው ነጮቹ ማለት ነው ባህሩን በሚነሰንሱ ሰዓት እኛ ግራ አላወቅንም ያለኝ፣ አላወቅንም ሲረጩብን ባህሩ ላይ። በኋላ ነው ለካ ተንኮል ሊሰሩ እንደመጡ። ነጮች ናቸው ይህን ስራ የሰሩት። ለምን ኢትዮጵያ ታሪኳ ጠፍታ ማየት የሚፈልጉ ብዙ ናቸው። ግን ነጮች ብቻ አይደለም፣ የራሷ የውስጥ ጠላቶች ሁሉ አሏት። ለገንዘብ የወደቁ፣ ጥላቻ ያላቸው፣ በስድብ አውሬው በስድብ የሞላቸው፣ የሀገር ፍቅር የሌላቸው፣ የሃይማኖት ክብር የሌላቸው፣ እግዚአብሔርን የማይፈሩ ከሃዲዎች ከሃዲዎች ናቸው። ግን ኢትዮጵያ እግዚአብሔር በአንድ በአቡነ ተክለ ሃይማኖት ጸሎት ኢትዮጵያን ይጠብቃታል። አሁንም ያየሁትን በዛች ገዳም ፍቅር አሁንም በየቤተ ክርስቲያናችን ይህን ፍቅር ያድለን። ዛሬ በየቤተ ክርስቲያኑ በ Europe ውስጥ የሚታየው ጉድ ነው። በተለይ ለንደን ውስጥ እኔ ያየሁት የስላሴ ቤተ ክርስቲያን ለንደን ውስጥ ያየሁት በጣም ነው የሚያሳዝነው። ቅዳሴ ውጭ ውስጥ እየተቀደሰ ቢያንስ 10 15 የሚሆን ወጣት እንትን ላቴ ኤክስፕሬሶ ምናምን ተደርጎ croissant ተደርጎ እዛ ቢዝነስ ይካሄዳል። እዛ ቦታ ላይ ስላሴዎች እንዴት ይቆማሉ? ምን አይነት ወጣት ነህ አንተ? ቡና ቅዳሴ እየተቀደሰ ቡና የምትጠጣ? ስላሴ ቤተክርስቲያን፣ ስላሴን ቤተክርስቲያን፣ ስላሴ ትልቅ ክብር ያለው ነው ያለችኝ ወላዲተ አምላክ። በዓመት የስላሴ ክብር ሲከበር ምድር ኢትዮጵያ ጸጥ ብላ ነው ያችን ቀን ማክበር ያለባት። አንድ አንድ ቦታ እንዴት ነው ይሄ የምን ቀን የምን ቀን ተብሎ እንደሚከበር የስላሴ ቀን በስላሴ በ7 በስላሴና በ21 ትልቅ ክብረ በዓል ነው ኢትዮጵያ ላይ። ገና ምን አይታችሁ፣ ገና ምን አይታችሁ? ኢትዮጵያ በተዋህዶ ሃይማኖት አባቶች ነው የምትቀጥለው። አሁንም የተለያየ አመለካከት አስተሳሰብ ያላችሁ እግዚአብሔር አምላክ አእምሯችሁን አጥቦ አድሶ እንደገና እንደ አዲስ አድርጎ ይቀይራችሁ። እኔ እህተ ማርያም ለቆምኩበት ዓላማ ወደፊት እንጂ ወደኋላ አላውቅም። ምንም አይበግረኝም። ማዕበል አያቆመኝም፣ ፈንጂ አያቆመኝም፣ ጥይት አያቆመኝም፣ ጦር አያቆመኝም። እግዚአብሔርን ይዤ አያሳፍረኝም። የተሰጠኝንም ኃላፊነት በትዳሬም በልጆቼም በቤተሰብም በሁሉም እግዚአብሔር በፊቴ ቀድሟል ብዬ ነው የማምነው። በጸሎት ሰው ልጅ በጸሎት ነው መንቀሳቀስ የሚችል አምናለሁ። ይሄን አምኜም እዚህ አድርሶኛል የእስራኤል አምላክ። እዚች በረት ተሰርቶ በረት ስር ዛሬ ቆሜ ይሄንን መልእክት አስተላልፋለሁ። እግዚአብሔር የፈቀደና የወደደለትን የወደደኝ ቦታ ላይ ደግሞ እየተገኘሁ ደግሞ ብዙ ተአምርን አሳያለሁ። ተደብቀው የነበሩ ተሸሽገው የነበሩ ሚስጥራትን ሁሉ እግዚአብሔር ይሄንን ግለጪ ለሕዝብ እስካለኝ ድረስ አወጣለሁ። ግን ኃይል የእግዚአብሔር ነው፣ ረቂቅነቱ የእሱ ስራ ነው። በእመቤታችን በወላዲት አምላክ ተከብቤ ነው። ማንሽና አንቺ ለሚለው ነገር ተንበርክካችሁ መጠየቅ ነው፣ መጠየቅ ነው። እግዚአብሔር ይገልጻል። ፍጹም አይደለሁም፣ ልሆንም አልችልም፣ አልነበርኩም፣ አይደለሁም፣ ልሆን አልችልም። ሰው ነኝ፣ ስጋ ለባሽ ነኝ፣ እሳሳታለሁ። ግን አንድ አቋም አለ፣ ላመንኩበት ወደፊት እንጂ ወደኋላ አላውቅም። ሃይማኖቴ ተዋህዶ ሃይማኖቴ የጣመች የጣፈጠች ናት። መዓዛዋ እንኳን ኢትዮጵያ ላይ ገና በዓለም ይሰራጫል። ስለዚህ አሁንም ይሄንን ጉዞ አሃዱ ብለን በማህበሩ ጀምረናል መጓዝ። በፊትም እመቤታችን መድባ በታህሳስ ወር ላይ ወደ 7 ገዳማት ነው ሁለት ሁለት ሰው እያደረግሽ መድበሽ ላኪ ብላ ያለችኝ።
እነሱ የሄዱበትን ገዳማት ሁሉ ገና አሰቦት ገዳም ሁሉ ገና እሄዳለሁኝ። ዘዋልድባ ገዳም ሁሉ ገና እሄዳለሁኝ። ላሊበላም ገና ራሱ እሄዳለሁኝ። ግን በሚሰጠኝ ቀንና ሰዓት ነው የሚሄድበት ምክንያት። አሁንም ይሄንን ገዳማችንን ለማጥፋት የተዘጋጀውን አሁንም በዓይኔ ያየሁትን ነው። ቅዱስ ገብርኤል በመስቀሉ ባህሩን ሲባርክ እመቤታችንን እፍ ስትልበት ነው ያየሁት። እሷ ነች ያተነነችው። እሷ ነች አንድ ኃይል ያደቀቀችው። ከብቶቹ እንዴት ያሳዝናል እውነት የሚበሉት እንዲያጡ እየተደረገ ነው። ያንን በኬሚካል የተሰራራ እንትን እምቦጭ ከብዙ ያጸዱ ነበሩ ሰምቻለሁ። ይሄንንም ያወጡትን ሳሩ ላይ አድርገውት ነበረ። ሳሩ ላይ በሚያደርጉበት ሰዓት ሳሩን ይበላዋል። ከብቶቹ ደግሞ የሚግጡት አጡ እና ያንን በሚበሉበት ሰዓት እነሱ ራሳቸው ነው ሰውነታቸው ያለቀ። እዛ የሚኖረው ነዋሪ እንኳን እንዳይኖር እየተደረገ ነው። አሳ እያጠመዱ የሚበሉ ናቸው። ያንን እንኳን እንዳይበሉ እንዲመረዝ ነው። ግን እመብርሃን ያን ቦታ በእፍታው አድቀዋለች። ጠላት ይፈር። ይሄንን ደግሞ አሁን እውነት እህተ ማርያም አንቺ ከእመቤታችን ጋር ከሆንሽ እንደው ማየት አለብን ለምትሉ ታያላችሁ። እዚህ ጣና ላይ ምን እንደሚሰራ። የያዝኳት ወላዲተ አምላክ እንኳን ጣናን አይደለም ዓለምን የሚያንቀጠቅጥ ልጅ ነው ያላት። ስለዚህ በዚህ ጣና ላይ እመብርሃን ተአምሯን ታሳያለች። ግን በጥንቁልናዋ ነው በምን ነው የምትሉትን አስተሳሰባችሁን ጥረጉት። አሁን ያ የመሀይም አስተሳሰብ ነው። እንዴ ማነው ስሙ ከዚህ በፊት የነበረው መንግስቱ ኃይለማርያም እንኳን መሀይምነትን ላጥፋ ብሎ እኮ ታግሏል። እሱ ላይ አልተማራችሁም እንዴ? ስንት ዲግሪ እና masters PhD ያዝን ብላችሁ ስንት የምትሉ አሉ። ላፕቶፓችሁን ከፍታችሁ PC ያችሁን ከፍታችሁ እንትን ፌስቡክ ላይ ቁጭ ብላችሁ የምትጽፉ እንዴ እውነት ተምራችኋል እናንተ? እውነት ቃላቶቹን ስትገጣጥሟቸው እንደው የሚጻፉት ቃላቶች ይገጥማሉ? እውነት ኢትዮጵያዊነታችሁን ይገልጻል? ራሳችሁ አስቡበት፣ አመዛዝኑበት። እኔ ስራዬን እቀጥላለሁ፣ ማንም እንደማያቆመኝ። ፈተና ይኖራል በእርግጠኝነት፣ የሚወጣልኝ ግን የአብርሃም አምላክ ነው። አሁንም ለኛ ለዚህ 12 ሰዎች ከወንድማችን ጋር እዛ ባህር ዳር ላገኘ ነው 13ኛ ነበር እሱ። ለሱ እግዚአብሔር ትምህርት ሲያስተምረው ነው። እሱም በሚያውቀው ትምህርት እንዲያስተምርን በየቦታው እየገባ እንዲገልጽልን ሁሉ መንገድ ከፍታለች። በዛም ያሉትን ካህናቶችን አሁንም በፍቅር ያጽናልን እግዚአብሔር አምላክ። አሁንም እያንዳንዳችን የሰጠነው መልእክት ያየነው ተአምር ነው። እኔም ወደፊት ደግሞ ይበልጥ ገዳሟንም ቤተክርስቲያኗን ገዳማቶቿን እንዴት እንዳጸዳች ነው ያየሁት። በዛ ውስጥ ህዝብ እንዳትገቡ ሄዳችሁ ያን ድንቅ ቦታ በረከት እንዳታገኙ ነው የተዘጋባቸው የነበር። ያንን የሸረሪት ድር የዘጋውን እመብርሃን አጽድታ ተአምር ያሳየችው። ይህንንም በሂደት ታዩታላችሁ። እግዚአብሔር አምላክ አሁንም ኢትዮጵያን ይጠብቅልን። ኢትዮጵያ እጆቿን ወደ እግዚአብሔር እንደምትዘረጋ ምንም ጥያቄ የለውም። ምንም ተንጫጩ እያንዳንዳችሁ ከአንዲት ሃይማኖት ሌላ የለም። ስለ አንዋር መስጊድም ገና እቀጥላለሁ፣ እናገራለሁ። ግንቦት 3 ላይ መልእክት አለኝ። ግንቦት 1 ግን የእመቤታችንን ታላቅ ስለሷ መግለጫ የተባልኩትን ሁሉ እግዚአብሔር ስለፈቀደልኝ በሱባኤ ቀጥዬ ሚያዝያ ላይ በሱባኤ ይዤ ከዛ ግንቦት 1 ላይ እንደታዘዝኩት መልእክቱን አስተላልፋለሁ። ግንቦት 3 ስለ አንዋር መስጊዴም የተነገረኝን መልእክት ደግሞ አስተላልፋለሁ። ግንቦት 7 ደግሞ ስለ ስደተኛ የተባልኩትን የመጨረሻ መልእክት በግንቦት 7 ላይ ደግሞ አስተላልፋለሁ እያለ ይቀጥላል እንደ እግዚአብሔር ፍቃድ። አሁንም ጸሎት እናድርግ። ያለ ጸሎት ሰው ልጅ ሊንቀሳቀስ አይችልም። አሁንም ይሄንን መንግስት በድንጋይ በመወርወር በመጣላት ንብረታችንን በማውደም አናሸንፈው። የምናሸንፈው በጾም በጸሎት በስግደት ነው። ያን ብቻ ነው ኃይል። እመብርሃን የሚያለችው ይሄንን ነው። በጾም በጸሎት በስግደት ነው እናሸንፈዋለን። ምንም የሚጠራጠር ነገር የለም። በጭንቅላቴ በአእምሮ የለም። በቃ እህተ ማርያም ይሄ እንጨት ነው ከተባልኩኝ ሰው ቢለኝ ይሄ እንጨት ነው ቢለኝ እመቤታችን አይ ይሄ ጨርቅ ነው ካለች እኔ ጨርቅ ነው ብዬ ነው የማምነው። እምነት እምነት ነው፣ አለቀ። ለሁላችንም እምነታችን እግዚአብሔር አምላክ በውስጣችን ያጠንክርልን። አሁንም ከማህፀን ጀምሮ የሚወጡትን እግዚአብሔር አምላክ እሱ ያልፈቀደውን እሱ ያልወደደውን ከማህፀን ያስቀራቸው። እሱን የሚቃወም ትውልድ ይጥፋ። በእውነት እኛም ይሄው ቆመን ምን ጥቅም ሰራን? ከዚህ በኋላም የሚፈጠሩት ሁሉ እግዚአብሔር ያልወደደና ያልፈቀደውን አያምጣቸው። ለሱ የተንበረከኩ ለሱ የተገዙ እመቤታችን አማላጅቷ ምልጃዋን ይዘው የሚጓዙ ትውልድ ያፍልቅልን። አዎ ይሄ ነው። ምክንያቱም ምን አይነት ትውልድ ነው በአሁን ሰዓት ያለ ነው? እኛስ ተጣመን የተጣመመ ልጅ ሊወለድ ነው? የተጣመመ ትውልድ ሀገሪቷን ሊረከብ ነው? አይመስለኝም። እመብርሃንም እንዲህ ብላለች፣ ያልተባረከ ከሆነ ከማህፀን አስቀረው ተብሏል።
አሁንም በጽንስ ውስጥ ያሉት ሁሉ እናቶች፣ በማህፀናችሁ ያሉት ሁሉ እግዚአብሔር ያልፈቀደው ከሆነ ከማህፀን አስቀረው ብላችሁ በሉ። ነገ ተወልዶ አንተን የሚቃወም ከሆነ፣ ነገ ተወልዶ ጽላት የሚሸጥ ልጅ ከሆነ፣ ነገ ተወልዶ ቤተክርስቲያን የሚያደፈርስ ምን ልጅ ባይወለድ አይሻልም? እኛምስ ተወልደን ምን ቁም ነገር ሰራን? እናት አባት፣ ዛሬ ብዙዎች ልጅ አልወለድንም ብላችሁ የምትደውሉልኝ አላችሁ። አንተ ከፈቀድክ አድርገው፣ አንተ ከወደድክ አድርገው ብለን እንበል። ወስብሐት ለእግዚአብሔር።